የሚበላ፣ የሚጠጣ፣ የሚሸና፣ የሚጸዳዳ፣ የሚደክም፣ የሚተኛ፣ የማያቅ፣ ቸር ያልሆነ፣ ከራሱ የማይናገር፣ ወንጌልን የሚሰብክ ደካማ ሰው፣ የተወለደ ሰው፣ ተረግዞ የተወለደ ሰው፣ ልጅ የነበረ፣ የጎለመሰ፣ ያደገ፣ አለቀ። እሱ እግዚአብሔር ከሆነ እኔም እግዚአብሔር ነኝ። አለቀ አለቀ አለቀ። እንደውም ለኢየሱስ ክርስቶስ እግዚአብሔር ተብሎ ቢባል ለኢየሱስ ክርስቶስ ብቻ ትክክል ነበር። ምክንያቱ የእስራኤላውያን ንጉሥ ስለነበረ ማለት ነው። እስራኤላውያንን ሲያስተምርና ሲሰብክ ስለነበረ እሱ እንደዛ ቢባል እኮ ቅርናታቸው ግማታቸው እኮ ቁጭ አያስብልም እኮ አጠገባቸው። ሰው ሳይጸዳ እኔ ጋር መጥተው ስለ እኩልነት በቃ እነ እንትና እኮ መነካት የለበትም፣ በቃ ከባድ እኮ ነው ምናምን ይላል። እኔ ሃይማኖቴን ስለማከብር እኮ በቃ እንደዚህ ነገር መንካት አልፈልግም። የት አባታችሁ ያለ ነው? እግዚአብሔር የሚባል አምላክ የለም፣ ጣዖት ነው። ለዛውም አክሱም ውስጥ ያለው የወንድ ልጅ ዕቃ ነው እግዚአብሔር የተባለው። መጨረሻ ላይ ስለሸመማቸው ከላይ ጨረቃ አለች፣ በቃ ጨረቃዋን ነው ስናመልክ የነበረው ምናምን ተብሎ ፖለቲካ ተሰራ። አውቀዋለሁ እኔ ታሪክ እንትን ያደረግኩ ሰው ነኝ። እኔ ልታስተምረኝ አትችልም። ምድረ ፎንጋ እኔ ጠንቅቄ አውቀዋለሁ። የወንድ ልጅ ዕቃ ነው ሲመለክ የነበረው፣ ወደድክም ጠላህም። ከየት አባታችሁ አምጣችሁ ነው የሰሩትም? ኢትዮጵያውያኖች አይደሉም። የ Egypt እንትኖች ናቸው የሰሩት። ራሱ አክሱም የሚባለው የምን አባ መሰረት አለ ኢትዮጵያ የምትባል ቆሻሻ ታሪክ የላቸውም እኮ። ግብፃውያን መጥተው ለተከሉት የወንድ ልጅ ዕቃ ሲሰግድ የነበረ ትውልድ ስሙ እግዚአብሔር ብሎ የግብፃውያንን ወሸላ ሲያመልክ የነበረ ትውልድ እዚህ ጋር መጥቶ እኔ እግዚአብሔር እኮ ይባላል ይላል። አያውቁም እኮ። ተማር መጀመሪያ፣ አንብብ መጀመሪያ። ምን አባ ነው እየተካሄደ ያለው አንተ ጋር? አንተ ላይ የግብፃውያንን ወሸላ ነው እያመለክ የነበረው። ያ ወሸላ ደግሞ በድንጋይ ቅርጽ ተሰራ። ከዛ እግዚአብሔር ተባለ፣ ሲመለክ ነበረ። ያ እግዚአብሔር የሚባለው ስያሜ ደግሞ መጽሐፍ ቅዱስ ውስጥ ገባ። መግባት አልነበረበትም። ስህተት ነው። ምን አባት ታመጣለህ? ትክክለኛ ታሪኩ ይሄ ነው። እስኪ ማንንም ኢትዮጵያዊ ጠይቁት። ትልልቅ የታሪክ ምሁራን ነን የሚሉ ሰዎች ጠይቋቸው። ስለ አክሱም ሐውልት ምንድን ነው፣ ማን የሰራው ብሏቸው፣ አይታወቅም አይታወቅም ይላል። የምራቸውን ነው። ለምን አይታወቅም? ሌቦች። ማሂ እንዴት ነሽ?
ሰላም እንዴት ናችሁ? አለው ደህና ነህ?
ሰላም ነኝ። እኔ ክርስትናን የማስተምረው እኔ ብቻ ነኝ።
እንዴት ነህ ባቢ? ጀነራል ፌሳል።
እኔ ነኝ የማስተምረው።
Excuse me?
እኔ ነኝ የማስተምረው።
አንተ ብቻ?
እኔና አንቺ።
Oh my God. ያ ያስኬዳል።
አንቺንም ጭምር።
እንደሱ ከሆነ ጥሩ ነው። እንደሱ ያስኬዳል።
የእመሞ አርበኛ ትውልድ ስለ መጽሐፍ ቅዱስ እየሰበከ እና ስለ እግዚአብሔር ዝም ብሎ ያስተምራል። አሁን አያውቁትም።
የሚገርምህ ነገር በጣም ጥሩ ጥሩ ትምህርቶች እየተማርኩ ነው እና በቃ ይገርማል አልኩ፣ ይገርማል። ይሄን ያህል አልነበርኩም ወይ እስከምል ድረስ።
ያው ልብሽ ከከፈትሽ እኮ የሚገርም አዳዲስ ነገር ነው ያለው እና ይገርምሻል። ታሪክን ደግሞ ትንሽ እንትን እያደረግሽ ማለት ነው እያያያዝሽ ደግሞ እኮ በጣም ይበራልሻል።
አዎ። ታሪክ አጥንተሃል እንደ አንተ ብዙ?
አጥንቻለሁ። አዎ።
ግን ይሄ እግዚአብሔር የሚለው ቃላት ታዲያ አሁን እንዳልከው ነው?
የምርህን ነው ወይስ ሰዎችን ለማናደድ ብለህ ነው?
No, ትክክል ነው። እኔ ሰው ለማናደድ አልናገርም፣ እንደዚህ ብዬ አልናገርም። ምንድን ነው ሰው ለማናደድ?
አይ እንደዚህ የወንድ ልጅ ምናምን ነው ብሎ ያስቀመጠው። አምላኬ ሆይ በህልምሽ ነው በለኝ ጌታ ሆይ።
ስሚ ልንገርሽ
እሺ።
ልንገርሽ፣ የኢትዮጵያ ታሪክ ከ3500 ወይ 3000 ዓመት ነው፣ እዛም አይደርስም። የሚገርምሽ ነገር እና የኢትዮጵያ ታሪክ እንትን ሲደረግ የመጀመሪያ ጅማሬው ንጉስ ባዜን ብሎ ይጀምራል። ከዛ በፊት ህዝቦች አልነበሩም ወይ ብለሽ ካልሽ ነበሩ። ገባሽ? ነበሩ። ከ3000 ዓመት በፊት ነበሩ። 3000 ዓመት ተብሎ የሚቆጠረው ይሄ ስልጣኔ የሚባለውን ነው። ገባሽ? ለመጀመሪያ አክሱም ላይ ንጉስ የነበረውን ባዜን የሚባል ሰው፣ ዘረ ኩናማ የሆነ ሰው፣ ኩናማ የሚባለውን ትንሽ ህዝብ ነው እሱ ነበር። ከዛ ነው የኢትዮጵያ ታሪክና ኢትዮጵያ ተብሎ የሚወራው ማለት ነው። ይሄ አበሻ የሚባለው ኢትዮጵያ፣ አበሻ፣ አቢሲኒያ ምናምን ነው የሚባለው። ገባሽ? ከዛ በፊት ህዝቦች አልነበሩም ወይ ብለሽ ካልሽ ነበሩ። የሚገርምሽ ነገር የአክሱም ሐውልትስ የዛኔ ነው ወይ የተፈለፈለው ካልሽ አይ አይደለም፣ ከዛ በፊት ነው። ከኢትዮጵያ ታሪክ እኛ ታሪክ ብለን የምንለው የሚገናኝ አይደለም። ከዛ በፊት የነበረ ነው። ታውቂያለሽ? ይሄ የግብጽ ውስጥ የነበረው በጣም የሚገርም ታሪክ ነው ያለው። ስለ ግብጽ ታሪክ ብታነቡ በጣም ነው የምትገረሙት። እነሱ በዛ ዘመን ከ8000 ዓመት በፊት፣ ከ7000፣ ከ8000፣ ከ6000 እስከ 10,000 ዓመት በፊት የነበረ የግብፃውያን ስልጣኔ የሰው ልጅ አልደረሰበትም እስካሁን። የሚገርምሽ ነገር እስኪ አንብቡ። በጣም የሚገርም ነው። ለአይምሮ የሚከብድ፣ ለማመን የሚከብድ ታሪክ ነው ያለው ግብጽ ውስጥ። እንዴት አይታወቅም እስካሁን? ገባሽ? እነሱ ዓለምን ሲያስተዳድሩ፣ ሲገዙ የነበሩ፣ ሲያሽከረክሩ የነበሩ ሰዎች ናቸው። እነሱ ያስቀመጡት ድንጋይ ነው። ገባሽ? የነሱ ነው።
አሃ።
ትክክለኛ ቅርጹ የወንድ ልጅ ዕቃ ነው።
እና ስሙ የሚጠራው በዛ ነው።
እ?
ስሙ ታዲያ እግዚአብሔር ነው።
እሱ በኋላ ነው እኮ፣ እሱ በኋላ ነው። እኔ የምነግርሽ ስለ ድንጋዩ ነው። ድንጋዩ ቅርጹን ወጥተሽ ጉግል አድርገሽ ይከፈልግ።
ስለ ድንጋዩ
አዎ፣ እኔ አውቀዋለሁ በአካልም ስለማውቀው።
ምን ብዬ search ላድርግ?
ክርስትና መቼ ነው የገባው? ኢዛናና ሳይዛና የሚባሉ እህት ወንድማማቾች ምንድነው ኢትዮጵያ ወይም አክሱም ሲያስተዳድሩ በነበረበት ዘመን ነው ክርስትና የገባው። ገባሽ? ክርስትና የገባው ወደ ኢትዮጵያ ወደ እነሱ። እነሱ ምን ያመልኩ ነበረ? ጣዖት ያመልኩ ነበረ። ከዛ በፊት ማን እያሉ ያመልኩት ነበረ? እግዚአብሔር እያሉ ያመልኩት ነበረ። ገባሽ? ከዛ እነሱ አንድ አባ ሰላማ የሚባለው ሰው ግብጽ ሂዶ ተምሮ መጥቶ እንዲጠመቁ ተደረገ። ሁለቱም ንጉሶች ማለት ነው፣ ሁለቱም ነገስታት። ከዛ በኋላ አብርሃ ወአጽብሃ ተባሉ። አብርሃ ወአጽብሃ የሚባል ቅዱሳን አባቶች የሚባሉ ሰምተሽ አታውቂም? አሁን ነገስታት ናቸው።
ባለፈው እኮ ባለፈው ነገርከኝ ስለነሱ እኮ።
አዎ ነገርኩሽ አይደል?
አብርሃ ወአጽብሃ ብለህ ያ።
አዎ፣ ነገስታት ናቸው እነሱ። እነሱ አባ ሰላማ የሚባል ሰው ካጠመቃቸው በኋላ ምን አደረጉ? አንዱ ሸዋ ሲያስተዳድር ነበረ፣ በሸዋ ወደ መሀል ሀገር እንትን ብሎ ማለት ነው። አንዱ ደግሞ አክሱም ሲያስተዳድር ነበረ። በደንብ እንትን እያደረጉ ክርስትና አስፋፉት። እነሱ ናቸው ኢትዮጵያ ውስጥ ያስፋፉት፣ ከክርስትና እንዲስፋፋ ያደረጉት። ክርስትና በማስፋፋታቸው ነው ራሱ እንትን የተባሉት ማለት ነው። ገባሽ? ስለዚህ ያ እግዚአብሔር የሚለውን ቃል ከዛ በፊት ሲያመልኩት የነበረ ጣዖት እንዳለ ነው፣ ሳይቀይሩ ነው የተቀበሉት። ሌላውን ሲተረጎም ያህዌ የሚለውን ቃል አልተተረጎመም እኮ፣ ራሱ የአምላክ ስም አልተተረጎመም። ኢትዮጵያ እነሱ በሚያውቁት እግዚአብሔር የሚባለውን ያስገቡት በግዕዝ ማለት ነው። ግዕዝ ነው ቃሉ የእነሱ፣ እነሱ ሲጠቀሙበት የነበረ።
መተርጎም ማለት ስም አይተረጎምም፣ ግን ያህዌ ተብሎ መጠራት ነበረበት።
እንደነበር እንዳለው መግባት ነበረበት። እንዳለው ነው መግባት የነበረበት።
አዎ ልክ አሁን አሁን ቁርአን ላይ ስንሄድ አላህ ተብሎ ነው በሁሉም ቦታ፣ አላህ አላህ ነው አይደለ?
ለምን እግዚአብሔር ትላለህ?
ሲተረጎም አላየሁም። ስለዚህ እኛ ጋር እንደዛ ነበር መሆን ያለበት። ልክ ነህ። አሁን ተረዳሁ። እኔ ከምን አንጻር ነው እንደዚህ የምትለው ብዬ ትንሽ መንፈሴ ራሱ ጓል ይልብህ ነበረ።
እኔ ትክክል እኮ ነኝ። እኔ እኮ እንትን ዝም ብዬ እኮ አይደለም። እኔ የማወራው ሰው ለማናደድ አይደለም። የሚገርም ነገር ሰውን በማናደድ ምን አደርጋለሁ? ራሱን ማግኘት አለበት ሰው። ገባሽ? አይገልጸውም እኮ ራሱ የዓለም አምላክ፣ የፍጥረተ ዓለምን አምላክ የሀገር ገዢ ብለህ እንዴት ትገልጸዋለህ? ይገልጸዋል እንዴ ቃሉ? አይገልጸውም እኮ። የሀገር ገዢ እኮ አብይ አህመድ እኮ ነው።
ፑቲን እኮ ነው። ይገልጸዋል? አይገልጸውም። ፈጣሪ ዓለምን ነው የሚያስተዳድረው የሚገዛው። ገባሽ? የፍጥረት ዓለምን አምላክና ጌታ የሀገር ገዢ ነው።
አዎ።
ለምን አይባልም? አይገልጸውም እኮ ራሱ እኮ ቃሉ እኮ ትርጉም እንደዛ ነው። እግዚአብሔር የሚለው ቃል እግዚ አብሔር ሰዎች ምን አደረገው ሲጨንቃቸው እግዚ አብ ሄር አሉ። ምንድን ነው ሲባሉ አይ ስላሴ ነው አሉ። ከራሳቸው እኮ ነው። እግዚ መንፈስ ቅዱስ ነው አላውቅም። አብ አብ ነው፣ ሄር ደግሞ ወልድ ነው። እንደዚህ ብለው እኮ የተረጎሙ ሰዎች እኮ አሉ ኢትዮጵያኖች። ሰው በማንንም ሰው በመጣ ቁጥር የራሱ ፍልስፍናን እየጨመረ ለምን ይመጣል ነው ችግሩ እኮ። ከባዱ ችግር እኮ እዚህ ጋር እኮ ነው የተፈጠረው። ማንንም ሰው ይመጣና አንድ ጥያቄ ይጠየቃል። 1100 ምናምን መልስ ይመለስልሻል ከተለያዩ ሰዎች። ምንድን ነው ይሄ? የፖለቲካ እንትን እኮ አይደለም። ሰው እንደመሰለው እንደፈለገ እየጨመረ እየቀነሰ የሚሰካበት ምንድን ነው ይሄ? ምንድን ነው? ስላሴ ይለኛል እግዚአብሔር የሚለው ቃል እኮ ስላሴ ነው ይልሻል አሁን። ስለዚህ ጠይቁ፣ በቃ ጠይቁ፣ ጠይቁ። እዚህ ጋር የሚወራውን ውሰዱትና ዝም ብላችሁ እስኪ ጠይቁ። መቀበል የለብህም፣ የተነገረህን ሁሉ መቀበል የለብህም። ካረጋገጥክ በኋላ ነው የምትቀበለውና ወስዳችሁ ጠይቁ እስኪ። ትደነግጣለህ፣ ትደነዝዛለህ።
በተለይ ይህንን ጥያቄ ማንም አይቀበልህም። እንኳን ይህን ስላሴን ስንጠይቅ የተወገዝን ያባረሩን ሰዎች ይህን ስንጠይቃቸውማ ታንቀው ይሞታሉ። ምን ሆነህ ነው? አሁን ይሄ ስም እግዚአብሔር አይደለም ጣዖት ነው፣ ከዚህ በፊት ሲመለክ የነበረ ጣዖት ነው ብለህ ብትላቸው ኧረ በስመ አብ እንዴት እንደሚሉ።
ታሪክ ነው። ታሪክ እኮ ነው። ሰው ለምን ወደ ኋላ ተመልሶ ታሪክ አያነብም? ሰው እኮ ታሪክ እንትን ማለት አለበት ያልኩሽ እኮ ቅድም ለዛ እኮ ነው። ሰው እንትን ይበራለታል። ምን ማለት ነው ይበራለታል። አሁን እኮ በመኮፈስ እኮ ነው እኛ የሸወዱን። ምንድን ነው ይሄ ኦርቶዶክስ ቤተክርስቲያን ታሪኳ፣ አመጣጧ፣ ሁሉ ነገሯ፣ ትሩፋቷ ምናምን በቃ ከሀገር ምስረታና ከሀገር እንትን አያይዛ መጣችው። ምን ታደርጊዋለሽ? ፖለቲካ ነው ሃይማኖት ነው አይታወቅም። ገባሽ? መሰረቱ ለምን እንደዛ ሆነ? መሰረቱ ቅድም ስነግርሽ የነበሩ ሰዎች አንድ ብለው ስለጀመሩት ነው። መሰረቱ በነገስታት የተጀመረ ነው አጀማመሩ። የተቀበሉትም እነሱ ናቸው። በቃ እውቀት መሰረት ያደረገ እምነትና ሃይማኖት ያለው ትውልድ ነው እንዲፈጠር እየፈለግን ያለ ነው። እንደዚህ ነው። አዎ፣ የሚቃወም ካለ ሰው ይምጣ፣ ያስተምረን፣ እኔ እማራለሁ።
አዎ፣ አይ ይሄ ነገር ግን መጥራት አለበት። የምር ትክክል ነህ። ይሄን ብታስተምሩኝ በተለይ እኔ ይሄን ማወቅ እፈልጋለሁ። ምክንያቱም መጽሐፍ ቅዱስ ላይ እግዚአብሔር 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 ስላለ አሁን ኢየሱስ ክርስቶስን አምላክነት ሙልጭ አድርጌ እንዳወጣሁ ነገር አሁን ደግሞ ይሄንን ማጥራት አለብኝና እባካችሁ ተባበሩ። በነገራችን ላይ እኔ ያው ስሙ ያን ያህል እንትን ይለኛል ብዬ ማለት ያው የእግዚአብሔር ስም ያህዌ ነው፣ ግን ያን ብለው ካመጡት ደግሞ እቀበላለሁ፣ ችግር የለብኝም። ግን ለምንድን ነው ስሙ የተተረጎመው? ለምንድን ነው ወደ አማርኛ አምጥታችሁ እግዚአብሔር ያላችሁት የሚለውን ነገር ግን ጠይቃለሁኝ። ለምን ያህዌ ያልተባለም? ወይም ደግሞ ሙሴና አብርሃም ያዕቆብ ሲጠሩት የነበረው ያ ያህዌ የተባለው ለምንድን ነው በዛ ያልቀጠለው? ስም ይተረጎማል ወይ? እና እውነት ስም ሲተረጎም እኔ አልሰማሁም፣ ግን በዚህኛው መንገድ ተተርጉሞ ይሁን የራሳቸውን እኮ ሰጥተውት ይሁን ያው የነበረውን በቃ እንደዚህ አድርገን እናስገባበት ብለው ያንን ያላቸውን አሁን ሰጡትና መጠሪያ ያደረጉት ማለት ነው። አሁን ልክ እንደተረዳሁት። አይ ሙኔ አይበዛም by the way እኔ መከራ ምንም አይበዛብኝም። እኔ አልሰማቸውም። የሚሰሟቸው ሰዎች ናቸው እንትን የሚሉት። እኔ መጠየቅ ያለብኝ እጠይቃለሁኝ። ከዛ በኋላ የት ያውቁኛል፣ የት ያገኙኛል፣ የት ያውቁኛል። በሰማይ ከተገናኘን ነው ከዚህ ህዝብ ጋር እንጂ እኔ ይህን ህዝብ በአካል ማግኘት እራሱ አልፈልግም። የሚገርምሽ የምሬ ነው የምልሽ። እኔ አሁን ላውራሽ ምናምን ምናምን ሲሉኝ አይመቸኝም። በቃ እዚህ ቲክቶክ ላይ አወራችኋለሁ፣ አነጋግራችኋለሁ፣ ከዛ አለቀ።
መጽሐፍ እንላክልሽ ማሂ አውሪን ምናምን ምናምን ገደል ግቡ። የምን መጽሐፍ ነው? እኔ አልፈልግም። ከፈለኩኝ ድርሳነ መድኃኒዓለም ላኩልኝ። አሁን እዛ ውጭ አልፈልግም። ከዚህ ህዝብ ከሚያገናኘኝም መከራ የሚመጣብኝም ነገር የለም ለማለት ነው። Anyways ግን መጠየቅ ያለብን ነገር እንጠይቃለን። በሰው ቁጥጥር ስር ሰው ሲያስተዳድርሽ ሰው እንትን ሲልሽ ነው የምትፈሪው፣ የሚያስፈራሽ። ወይኔ እንደዚህ ሊሆን ነው፣ ወይኔ እንደዚህ ያደርጉኛል፣ ወይኔ ምናምን No። እኔ በነገራችን ላይ ሁሉም ቤተሰቦቼ ኦርቶዶክስ ናቸው። ከቤተሰቦቼ አንዷ እህቴ ናት። ሰሞኑን መሰለኝ እሱንም ተጠመቀች መሰለኝ ጌታን ተቀበል ተንካሲስ ይጽፋል።
አንድ ፓንክረስት የሚባል አንድ ጀርመናዊ ሰው አለና የታሪክ እንትን ነው።
እዚህ እያወራሁ እኔን ገደል ግቢ ብሎ መጽሐፉ ምንድን ነው? ኑና እዚህ ጻፉ በቃ። ወይኔ Okay፣ ቀጥል ባቢ፣ ይቅርታ።
ችግር የለውም ቀጥይ።
አይ የጀመርከውን ቀጥል፣ ተመችቶኛል። ምን ልታወራ ነበረ?
አይ አይደለም፣ ኢትዮጵያኖች ታሪካቸውን ካለማወቅ የተነሳ ምን ያደርጋሉ? ሁሌም እኔ ፓንክረስት የሚባል አንድ ጀርመናዊ የታሪክ ተመራማሪ አለ። መሰረት የሚያደርጉት እሱን ነው። የሆነ ነገር መሰረት የሚያደርጉት እሱን ነው። ለምንድን ነው ፓንክረስት እንደዛ አድርጎ የኢትዮጵያን ታሪክ እንትን ያደረገው? እኔ አውቀዋለሁ። እኔ አይደለሁም አውቀዋለሁ የሚለው ብዙ ሰዎች ያውቁታል። ለምን እንደዛ እንደሚያደርግ ሰው ማለት ነው። ከባድ ፖለቲካ ነው እየተሰራ ያለው። ማን ላይ አልናገርም። ብናገር ሰው ራሱ አይቀበለውም፣ ትርጉም የለውም። እና ራሳቸውን እንዲኮፍሱ በቃ ኢትዮጵያ ታሪክ ምናምን እያለ እንትን ያደርግላቸዋል። እሱ አንዱ ጀርመናዊ ሰው አለ እና ያስቀኛል። መሰረት አድርገው የሚያመጡት ራሱ እሱ ብቻ ነው። አብዛኛዎቹ ኢትዮጵያውያኖች እሱን ነው የሚያመጡትና ታሪክን አንብቡ፣ ታሪክን አንብቡ፣ ወደኋላ ተመለሱ። ከ3000 ዓመት በፊት ተመልሳችሁ ከዛ በፊት የሚለውን ነገር አንብቡ። ስልጣኔ ምንድን ነው አንብቡ። ሃይማኖት ምንድን ነው አንብቡ። ዓለም እንዴት እየተሽከረከረች እየተጓዘች ነው አንብቡ፣ እወቁ፣ ተረዱ። ከዘመናት በፊት የነበረ ስልጣኔ የባቢሎኒያንን ስልጣኔ፣ የግሪክ ስልጣኔ፣ የግብፃውያንን በጣም የሚገርም ማለት ነው። እሱን አንብቡት። ከዛ እናንተ ምንም እንዳልሆናችሁ ይገባችኋል። እናንተ ባሪያ እንደሆናችሁ ይገባችኋል። እናንተ ተላላኪ እንደሆናችሁ ይገባችኋል። በተለይ ኦርቶዶክስ የግብፃውያን እግር አጣቢዎች ይገባችኋል ምን ማለት እንደሆነ፣ እናንተ ማን እንደሆናችሁ። አመሰግናለሁ። ጉድ እኮ ነው። አመሰግናለሁ። ሪቻርድ ፓንክረስት የኢትዮጵያ ታሪክ ያጨማለቀው እሱ ነው። ትክክል ነህ። በጣም ነው ያጨማለቀው። እሱ ዓላማ አለው ለምን እንደዛ እንዳደረገ። በጣም ፖለቲካ ነው የሚሰራው እሱ፣ ከባድ ፖለቲካ ነው። እነሱ አይገባቸውም። ለማንኛውም በቃ ተመለሱ ወደኋላ ነው የምለው። መግባት የሚፈልግ ሰው ካለ ይግባ። እንግዲህ ተመልካቾቻችን የምታዳምጡት የይሁዳ ቲቪ የሚተላለፍላችሁ የዛሬ ፕሮግራማችን ነው። የዛሬ ፕሮግራማችን ታሪክን ትንሽ ነካ ዳሰስ አድርገናል። አሁን ደግሞ ዝም ብለን ሌላ ነገር ካለ እናያለን።
ባቢሎን ትላንትና መጨረሻ ላይ የላከው የጨረስክበት የዜና አጨራረስ በጣም ነው የተመቸኝ በእውነት ቃሎት ያሰማልን።
የትኛው?
የትላንቱ።
አዎ፣ በአጭሩ የቀጨ ነው።
በአጭሩ የተቀጨ የዜና አቀራረቡ ስልት በጣም ነበር የተመቸኝ የምር።
እና ምን ታደርጊዋለሽ? ስራችን ነው። እሺ ሊዱ ቅድም ሃይማኖት የሚባለው ምናምን ብላ ስትናደድ ነበረ። ምንድን ነው ሊዱ የተፈጠረ ነገር ምንድን ነው የገረመኝ?
ምን አልኩ ደግሞ? ጉድ እኮ ነው።
ዛማኑኤል ናግባ፣ ሰይጣናዊ ስልጣኔ ግድ የለም ናግባና ለምን አናወራም? ሰይጣን ማን ነው ምንህ ነው የሚለውን እንየው። ምንድን ነው ቅድም የሆነ X ምልክት እያየው ነበረ።
X ምልክት X ምልክት ነው አለ እንደ ሃይማኖት ባቢ ደግሞ።
በቃ።
እንዴ የለም አለ እንዴ? የምር የለም። ሁሉም ግራ የገባው ነው። አንድ የሆነ ነገር ስታገኝ የሆነ ቦታ ደግሞ በቃ የሌለ የፈጠራ ነገር ታገኛለህ። እሱ በቃ ምንም ስህተት ነው ሁሉም ሃይማኖት። አሁን እኔ የተረዳሁት እሱን ነው። ምን ያስቅሃል?
ወይኔ በላቸው atheist ሆንሽ እንዴ?
ከላይ ያለው አይ አምላክ አለ፣ የኔ ፍቅር አምላክ አለ። ግን ሃይማኖቶች አላገኙትም እስካሁን ድረስ አምላክን።
የትኛው አምላክ ነው ያለው?
ያው የፈጠረን ነው የሚሆነው። ባቢ ደግሞ እኔ ልጨምቀኝ ነው።
አይ ልጨምቅሽ አይደለም፣ ዝም ብለን እንጂ እንድናወራበት። ማን ተብሎ የሚጠራ ባህሪያቶቹ እንዴት እንግለጸው እስኪ?
አይ እስካሁን ባህሪውን እንዴት የአምላክን ባህሪ ይገልጻለሁ? አሁን እኔ ምን አቅም አለኝ?
አቅም የለሽም። አመሰግናለሁ። ትልቅ ነገር ነው ግን አይገለጽም ማለትም እኮ መግለጽ ነው። የሚገርምሽ ነገር ግን አሁን እንዴት ነው እንደተገለጸው ነው? አንቺ ውስጥ ያለውን አምላክ እስኪ ንገሪኝ።
ያ እኔ ውስጥ ገና እኔ አላገኘሁትም እያልኩክ።
አምላክን አለ እያልሽ?
አለ ግን አላገኘሁትም። ያው ዝም ብዬ በቅዬ አይሆንም መቼም እንጂ።
እ?
በቅዬ አይሆንም። ያው ተፈጥሬ ነው አይደል? ስለዚህ የፈጠረኝ የሆነ አለ አካል አይደል? So እሱ ነው አምላክ የሚሆነው። የፈጠረኝን ነው ማምለክ ያለብኝ።
እኮ እንዴት ይገለጻል?
እንዴ ምን አይነት ጥያቄ ነው? ወይኔ በላቸው። እኔ እንጃ አምላክ እንዴት ይገለጻል?
ግልጽ ላድርግልሽ። እንትን እኮ ነው ለምሳሌ እንዲበራልሽ
መስፈርትም ምንም የለውም ለአምላክ።
መስፈርት እኮ አይደለም። አሁን ለምሳሌ እኔ ሰዎች የፈጠሩት አምላክ አለ። ያ አምላክ የተፈጠረ አምላክ ነው። ሰዎች ናቸው የፈጠሩት። ያ አምላክ የሚበላ አድርገው የፈጠሩት አምላክ ትክክል አይደለም። አምላክ ደግሞ ያበላል እንጂ አይበላም። ሰዎች የፈጠሩት አምላክ አለ። ያ አምላክ የሚተኛ አምላክ ነው። እኛ ውስጥ ያለው አምላክ ደግሞ የሚጠብቅ እንጂ የሚተኛ አምላክ አይደለም። ገባሽ? አንቺ ውስጥስ?
አይ እሱን ነው የምልህ። አሁን አምላክ ተኛ ጭራሽ እኔ አልቀበል። እንዴት ነው የሚተኛው? ከዛ እኔ ራሴን እየጠበቅኩ ነበር። እሱ የተኛ ሰዓት አይመጣውም። አሁን አምላክ ይተኛል፣ እሱን ታወጣዋለህ። አምላክ ተኛ የሚለው መጽሐፍን አንቀበለውም ማለት ነው።
ምን
ገባክ?
እንዴ ክርስቶስ እንትን ላይ ተሰቅለው
ተኝቷል እና እኮ ተኝቷል ልትለኝ ነው፣ በልቷል ጠጥቷል ልትለኝ ነው። እና እኔ ምን አገባኝ ታዲያ?
አይደለም ስልሽ አለ ለማለት እኮ ነው። የቱ ጋር እንዳለ እንትን ለማድረግ እኮ ነው። እዛ ጋር አሁን ክርስቶስ ቀሰቀሱት፣
እኮ እኔ ምን አገባኝ? እነማንን ጠይቅ።
ማዕበሉ ተነስቶ ገባኝ እኮ። አንቺን እኮ እየጠየቅኩሽ አይደለም እኮ እያወራንበት ነው እንጂ።
ቀጥልሽ።
እኮ ዝም ብለን እኔና አንቺ እያወራንበት እኮ እየጠየቅኩሽ እኮ አይደለም። ይመለከትሻል ብዬ አልጠየቅሽም። ሊዱ ሰው ነሽ። ሊዱ ራሷን ያገኘች ንግስት ነሽ። ለኔ እኔ እንደዛ ነው የምረዳው። ለምን የአንቺ እኩያ የሆነ አምላክ አይደለም የምታመልኪው። አምላክ እኔን የፈጠርክ አምላክ ብለሽ እያመለክሽ ከሆነ በቃ እዛ ጋር አምላክ እያመለክሽ ነው ብዬ ነው የምለው እንጂ እኩያሽ የሆነ እንዳንቺ የሚበላ፣ እንዳንቺ የሚጠጣ፣ እንዳንቺ ከማህፀን የወጣ፣ እንዳንቺ ጡት የጠባ፣ እንዳንቺ መከራውን የሚበላ የሚንገላታ፣ አንቺ ሲጠርብ የነበረ፣ አሳ ሲገፍ የነበረ፣ ደክሞ ሲተኛ የነበረ፣ ከተኛበት ደግሞ ተቀስቅሶ የሚነሳ፣ አንተ ለምንድን ነው ምናምን ተብሎ ሲነሳ እናንተ ለምንድን ነው እምነት የላቸውም እንዴ ምናምን አለ። በማን የሚያምኑ የእምነት ጥንካሬ ማለት ነው። ገባሽ? እንደዚህ አይነት አምላክ እኩያችን የሆነ አምላክ እኛ ውስጥ የለም። እንደዚህ አይነት አምላክ ውስጥሽ አለመኖሩ ደግሞ ትልቅ ነገር ነው። ትልቅነት የሚጀምረው ከዚህ ነው። ራስን ማግኘት የሚባለው ከዚህ ይጀምራል። የአምላክን ትልቅነት መረዳት የሚባለው ከዚህ ይጀምራል። አምላክ እኛን ይቅርታ ማለት እየቻለ ምንም ሳናደርግ ባላጠፋነው ጥፋት፣ ራሱ ባላጠፋነው ጥፋት እንዳይቀጣን፣ ምንም ሳናደርግ እኮ ነው የሚቀጣን፣ ራሱ እንዳይቀጣን ብሎ ራሱን ቀጣና ከራሱ ቅጣት እኛን አዳነን የሚለውን የሰዎችን የወደቀና የሻገተ ፍልስፍና የኛ ማንነት አያስተናግድም። ገባሽ? ለምን እናቴ ለምን ስለተበዳች አይደለ እንዴ የወለደችኝ? እኔ እናትህ ትበዳ ይለኛል እንደዚህ ስላልኩ ምን አድርጌ ነው?
ኧረ በኢየሱስ ስም ስራ ይፍረስ። እኔ ልውጣ መሰል።
ለምን ትውጫለሽ? እናቴ እኔ የተወለድኩት እኮ እንትን ስለተባለች እኮ ነው፣ ከአባቴ ጋር ስለተኛች እኮ ነው። ለምን እንደዛ ትላለህ? ለምን አሁን አንተ እምነት አለኝ ሃይማኖት አለኝ ልትለኝ ነው እ? አንተ አሁን ሃይማኖተኛ ነህ። የአምላክን ትልቅነት ሲመሰከር እናንተ ስመሰክር እናንተ ውስጣችሁ ያቃጥላችኋል። አትችለውም፣ አትችለውም። አስመሳይ ነህ አንተ። በማስመሰል ውስጥ የምትኖር የወደቅ ትውልድ ነህ አንተ። አትገናኙ። እግዚአብሔር ተሰዋልን፣ እንግዲህ ክርስቶስ ተሰዋልን። እንግዲህ ከአምላክነቱ ዝቅ ብሎ በጥፊ ተመቶ ተሰቃይቶ ተሰቅሎ ሙቶ አዳነን። የምርህን ነው? ልመናችሁ፣ ልቀበል፣ ልጀዝብ፣ ልደድብ፣ ልደንቁር፣ ከየት ነው የመጣው? ከዛ ሲጨንቃቸው አሪዮስ የሚባል አንድ ሰው ነበረና የምን እንደዚህ አይነት ትምህርት ነው አለ እና ሻረው። እንደዛ የሚባል ነገር የለም፣ ክርስቶስ ማለት ፍጡር ነው በቃ ምናምን አላቸው። እና የሚገርም ነገር ባለፈው ተአምሩን እያየን ነበርና መርዝ ሰጠው ገደሉት። አንጀቱ ላይ ኢየሱስ ክርስቶስ ፍጡር ነው የሚል ጽሑፍ ተገኘበት የሚል ደግሞ በድርሳናት በኢትዮጵያ ድርሳናት ተጻፈ። ኢምረን ያሳየን ሚስጥረ ኢምረን። ስለዚህ አሪዮስ አንጀት ውስጥ ኢየሱስ ክርስቶስ ፍጡር ነው የሚል ጽሑፍ ከተገኘ በቃ ሲያስተምረው የነበረ ትክክል ነው። አንጀት ውስጥ መጻፍ የሚችለው ማን ነው? አምላክ ነው። አምላክ እንደዚህ አይነት መልእክት ካስተላለፈ በአሪዮስ በኩል የአሪዮስ ትምህርት ትክክል ነበረው ማለት እኮ ነው። መሀይማን ይህን እንኳን አታውቁም። ምድረ ገድለ ሰዶማውያን አታውቁም እኮ። አንጀቱ ላይ ክርስቶስ ፍጡር ነው የሚል ጽሑፍ ተገኘ። አንጀት ላይ መጻፍ የሚችለው እኮ አምላክ እኮ ነው፣ የፈጠረው አምላክ። አንጀቱን የሚመረምረው አምላክ እኮ ነው የሚያውቀው። ይህን እንኳን አታውቁም።
ልጁ ነው። ኧረ ብገባ ልጁ እንትን ነው፣ በጣም ባለጌ ነው።
ተመልከቱ፣ ተመልከቱ። አሹ እንዴት ነህ?
Hello፣
እንዴት ነህ?
ሰላም፣ እንዴት ነህ?
ሰላም ነን። ሰላም ነው።
አለን አለን። እንዴት ነህ?
እኔ ሰላም ነኝ።
ስሜታዊ ሆነሃል በነገራችን ላይ።
ለምን ስሜታዊ ሆናለሁ? ምን ነው የቆመው ስሜታዊ ሆናል የምትለኝ?
አይ ስሜታዊ ሆነሃል። እምነቱን ካልተቀበልከው እኮ just አልቀበልም ማለት ነው።
የትኛው እምነት ነው ያልተቀበልኩት?
ትምህርቱን ማለት ነው። የክርስትናውን ትምህርት ስታሾፍ ምናምን እየሰማሁ ነው አሁን።
የትኛው ክርስትና? እኔ አሾፍኩ? የትኛው ክርስትና? መልስልኝ። የትኛው ክርስትና?
እየሰማሁ እኮ ነው። አሁንም እኮ ስሜታዊ ነህ brother፣ ተረጋጋ።
አይደለሁም። ስሜቴን የማውቀው እኔ ነኝ። የትኛው ክርስትና ነው? መልስ እኮ። የትኛው ክርስትና? የትኛው ክርስትና?
መጽሐፍ ቅዱስ ውስጥ ያለውን ክርስትና ገብቷል።
የትኛው ክርስትና? የትኛው መጽሐፍ ቅዱስ 66 ወይ 81? መልስ።
ይኸውልህ አሁን ደግሞ ተንሸራተ 66 ወይ 81 ወደሚል ሄድክ። መጀመሪያ አስተምሮ ነበር እየተቸ የነበረው።
እየነገርኩህ እኮ ነው። እየጠየቅኩህ ነው።
አሁንም
እየጠየቅኩህ ነው። ክርስትና አልክ፣ መጽሐፍ ቅዱስ አልክ። የትኛው መጽሐፍ ቅዱስ ነው ትክክል? አታረጋጋኝም። መመለስ ትችላለህ? ና ውረድ። ቀዝቀዝ ያለ ውሃ ጠጣ ይለኛል እንዴ? ውረድ። እኔ ልታስተምር ነው? በእናትህ ስለ መጽሐፍ ቅዱስ እኔ ልትነግረኝ ነው? ስለ ክርስትና እኔ ልታስተምረኝ? ምን ያህል ድፍረት ቢኖርህ ነው በእናትህ? ቁምቡዛም ተረጋጋ፣ ቀዝቃዛ ውሃ ጠጣ ምናምን። እናትህ ጠማቂ ናት እንዴ? የጠላ ጠማቂ ልጅ እኔ ጋር እንዳትመጣ። አንብብ፣ ዝም ብለህ ቤትን ዘግተህ አንብብ። ሶቅራጦስ ምንድን ነው ያለው? እኔ ሰዎች እውቀት ልሰጣቸው አልችልም እ የሚያውቁበት መንገድ ግን ልከፍትላቸው እችላለሁ አለ። በቃ እኔም እንደዛ ነው። እኔ ጋር እውቀት አታገኝም፣ እንድታውቅን አደርግሃለሁ። በቃ በር ከፍትልሃለሁ። ጠይቅ፣ ራስህ ጋር ተገናኝ። የውርስ ሃይማኖት መከተል የለብህም፣ መሸከም የለብህም። ያልገባህ መጽሐፍ መሸከም የለብህም። ስለማታውቀው ሃይማኖት ለምን አንተ እንትን ትሆናለህ? ለምን ውሳት ትሆናለህ? ውሸት እኮ ነው። በ325 ኢየሱስ ክርስቶስ ፍጡር ነው ተባለ፣ አለቀ። ኢየሱስ ክርስቶስ አምላክ ነው ተባለ፣ አለቀ። በቃ ሰዎች እኮ ናቸው ያጸደቁት እኮ ራሱ እኮ።
ሰዎች በጉባኤ አምላክ ነው፣ በቃ አምላክ ነው ብለን እናጽድቀው፣ በቃ አምላክ ነው፣ አሪዮስ የሚባለውን ሰው አውግዘን በቃ አምላክ ነው እንበል፣ በቃ አምላክ ይሆናል። ኦ እንደዛ ሲያደርጉ ምንድን ነው እላይዋ ላይ የተቀመጡባትን ምድር ብትውጣቸው እነሱ ሰዎች የረከሱ አባቶች ናቸው። በጣም የቆሸሹ አባቶች፣ ሌቦች፣ የፖለቲካ ሰዎች ነበሩ። One Time እንዴት ነህ?
ሰላም ነው ባቢ፣ እንዴት ነህ?
እኔ ደህና ነኝ።
ፈጣሪ ይመስገን ደህና ነኝ። ኢየሱስ ክርስቶስ አምላክ ይመስገን ደህና ነኝ። በቃ ትገርፋቸዋለህ።
የታባቱ ታዲያ እኔ የሚገርም ነገር ቁም ነገር አወራለሁ፣ እነሱ አይገባቸውም።
አንተ እላለሁ። እሺ፣ በዚህ አጋጣሚ እኔ ብዙ እንትን በዚህ አጋጣሚ እንትና አብሮ አደጌ ነው በነገራችን ላይ እንድታውቅ የምፈልገው።
ማ?
በቅርቡ ያው የሰለም ይሄ ሪያን የሚባለው ነው።
ተው እንጂ።
አብሮ አደግ አንድ ላይ ብዙ ነገር ያሳለፍን ትምህርትም ይሄ ያው almost ያው ስም የለውም በእርግጥ ግን Biblical Unitarian የሚባለው እንትን ያው አንድ ብለን almost እንትናችን ያው ከኔ ነው የወጣው ብለህ ያው እንትኑ ከኔ ስልክ ከኛው ነው የወጣው እንትኑ ማለት ነው።
አውቃለሁ። አዎ ገባኝ። አዎ አውቃለሁ።
እና ከዛ ወደ Islamic ኩ ገባ እና ጥሩ ነው እንትንክ ያው ትንሽ ማህበረሰቡ በእንትን ሃይማኖቱን በውርስና በምን ልበልህ ልክ አይደለም። በቃ approach ኡ ልክ አይደለም። የመጣበት እንትን መሬት ነው የሚወረሰው እንጂ ሃይማኖት አይወረስም። በእውቀት ተምረን ነው የምታገኘው። እሱ ነገር ትክክል ነው። ግን እኔ እንደ personally ግን ለእኔ ለራሴ ግን ስትሳደብ ምናምን ይከብደኛል። በጣም ነው የሚከብደኝ። ማስድብም ለእኔ አላውቅም። በእርግጥ ነገር ስድብ እንትንም በእነሱ approach ነው በእርግጥ እንትን ማድረግ ያለብህ፣ ግን ትንሽ እኔ ይከብደኛል ግን ለራሴ። እሺ አንተ ግን ቀጥልበት። ያው ምንም ልል አልችልም። ይከብዳል ትንሽ ለዛ ነው። እሺ ለዛ ነው እና ቀጥልበት፣ አንተ ችግር የለውም።
እኔ እኮ አልሳደብም።
አዎ ግን እንትን ይገርፋል፣ እንትኑ ትንሽ ይገርፋል፣ እንትን ያደርጋል ታውቃለህ፣ ይከብዳል።
ዘለፋ ነው እኮ ይሄ።
አዎ ቃላቶቹ ይሄ vulgar word ኦች ትንሽ ይከብዳሉ። እሺ አንተም አእምሮ እንትን እንዳይልብኝ እኮ ነው።
እኮ መጽሐፍ ቅዱስ መሰረት አድርጌ ነው።
የአንተም አእምሮ እንትን እንዳይል እኮ ነው። ባይዘ ይሄው እንዴት ልበልህ፣ አእምሯችን እንዲሁ በተፈጥሮ
አይልም። አንዳንድ ጊዜ ምን ታደርጋለህ መሰለህ፣ ሰዎችን የሚገባቸው ቋንቋ በሚገባቸው ቋንቋ ነው ማናገር የምትችለው። ገብቶሃል? አሁን በተለይ ኦርቶዶክሳውያን እኔ ስድብ ብሳደብ እናንተን የምናምን ልጅ እያልኩ ባወራ ብሔራዊ ቋንቋቸው ነው፣ መግባቢያቸው ስድብ ነው።
ትክክል ነው።
እንደዛ ማለት እንደዛ ነው። ቅድም እናትን ምናምን አላለም ልጁ ኦርቶዶክስ ነው።
አሁን ቅድም ያልከው እንትኑ ቢከብደኝም ቃሉ ግን ማለት ነው እነሱ እንደ በዛ ልክ ስለሆኑ ማለት ነው እንትን ገብቶኛል። እነሱ ስልክ ደግሞ ሁሉንም ደግሞ ጠቅላይ የለብኝም ደግሞ እዚህ ጋርም ደግሞ ማስተካከል አለብኝ።
ገባኝ ገባኝ። አዎ ገባኝ።
ሰዎችም አሉ ደግሞ እንትን እንዳይባል አሁን እንደዛ ማለት አሁን ትክክል አለን። በቃ natural በ natural በሆነ ነገር መሳደብ አሁን ለሱ ትክክል አልነበረም እና መልስህን እንትን ብየዋለሁ። ተስማም ብቻ ያው እንትን ቢለኝም ተስማምቻለሁ።
የሚገርምህ ነገር ሁለተኛ ጢሞቴዎስ 2:4 ላይ እዚህ እየዘለፍክ አስተምር ይላል አይደል?
ዝለፍ እኮ ቁጣ እንትን ነው ይሄ እንደዚህ ቃል ምናምን። እሺ ከፈለክ አንተ እውር አሁን መጽሐፍ ቅዱስ ላይ አንተ በኖራ የተለሰነ ግድግዳ ማንነቱ ዝግ መሆኑን ለማሳየት አሁን ኢየሱስ አንተ በኖራ የተለሰነ ግድግዳ ብሎ ነበር።
ዘለፋ ምንድን ነው?
ለምሳሌ አለማየታቸውን ሲናገር እናንተ እውሮች አላቸው። ለምሳሌ ይሄ ማለት ስድብ okay። የአንተ እኮ ትንሽ ከዛ ማለፍ ብለው secret word ኦች እንትኖች አሉና እሱን መጠቀም ነው።
ክርስቶስ
ተው በቃ።
ኢየሱስ ካለው በላይ እኔ እጠቀማለሁ።
ኢየሱስ ምንድን ነው ያ vulgar word ሳይሆን እኮ አሁን አንተ በኖራ የተለሰነ ግድግዳ ያለው እኮ ዝግት ያሉ ሰዎች ታውቃለህ?
አይ እናንተ ደንቆሮዎች ይላል፣ እናንተ ዕውሮች ይላል፣ እናንተ ምናምን እንደዚህ አይነት ነገር ሲል ነበረ በነገርህ ላይ ክርስቶስ። እኔ ደግሞ መሰረት የማደርገው አንድ ሰው ምን አለ መሰለህ፣ ለምንድን ነው እንደዚህ አይነት ቃላቶች የምጠቀመው አለ። አይ ቃላቶቹ አንዷ መጣ በምናወራበት ሰዓት ደንቆሮ የሚለውን ቃል ተጠቀምኩ አውቄ ስናወራ ነበር ስለ ሃይማኖት፣ ይሄ በዝግ ነው እና ለምንድን ነው እንደዚህ አይነት ቃላቶች የምጠቀመው? መጽሐፍ ቅዱስ አይፈቅደውም እኮ ምናምን አለችኝና አይ እኔ እንደዛ የሚባል ነገር የለም ቃሉ ቅዱስ ቃል ነው።
እንትን ቆይ፣ አይ እንትን ደግሞ እንትን Agree ቆይ agree ማላደርግልህ ነገር አለ። እሺ እንትን ይሄ አውሮች ምናምን ያለበት intention አለ እና ያንተም እኮ intention ከመልካም ከሆነና እውነት ለመመለስ ከሆነ እኔ ምንም እንትን እያልኩ አይደለም፣ ግን ትንሽ vulgar word ኦች ይከብዳሉ ለማለት ፈልጌ ነው። Vulgar እኮ ገብቷል። ቅድም አሁን insult word ኦች አሉ፣ insult የሆኑ word ኦች አሉ፣ ከባድ ናቸው። ይሄ secret word መጠቀም
እኮ Insult ብለህ የምትለው የትኛው ቃል ነው እኮ አንተ አሁን ለአንተ ስድብ ለአንተ ስድብ ይሆን የትኛው?
ለምሳሌ አሁን ቅድም ልጁን ያልከው ስድብ እኮ አለ ተው በቃ እሺ፣ ስድብ እያልኩ ሳይሆን የሆነ ተው በቃ ትቼዋለሁ። እሺ
ችግር የለውም። የትኛው ቃል ነው እኮ እኔ
ለምን መሰለህ እንትን ነው በቃ አይ የምልህ ስድብ ያልኩት አሁን ቅድም አሁን insult እናት እንትን ብላ ምናምን ብለህ የሆነ አሁን ይሄን ሴቶች ሲሰሙ እኮ ይደብራቸዋል። በነገራችን ላይ ሁሉ ነገር ስርዓት ሊሆን አለክ ስራ አንተ ያንተ መልስስ ነው point ኤ።
እሱ እኮ ነው ያለኝ። የኔ መልስ ትክክል ነው። እናትህ እንደዚህ ትሆን ሲለኝ
ለምሳሌ እንደዚህ ብትለው ምን ችግር አለው?
ምን?
በዚህ system ነው፣ በዚህ ስርዓት ነው እኮ እንግዲህ ቃሉ ቢከብድም በዚህ ስርዓት ነው እንትን ያለችው። አንተ ግን ያልከው ቀጥታ ወደ ገደለው ገባ፣ ወደ ቀልዱ የተጠቀመበትን ቃል ደግመህ መልሰህ ተጠቀምክበት።
ቆይ አይ እሺ አንተ ልጠይቅህ
እሺ።
ልጠይቅህ እኔ እንትን አልልም። መበዳትና መደረግ ልዩነቱ ምንድን ነው? Why መደረግ normal አደረግከው፣ መበዳት ደግሞ ብልግና አደረግከው።
ይሄኛው ይሄኛው ፍቅር የለውም። ይሄኛው ፍቅር
ለምን?
ይሄኛው ፍቅር የለውም። ይሄ በዚህኛው በአሁን ያው የተጠቀሰው እንትን
No, ለምን ብልግና አደረግከው?
እኮ ልንገርህ አለ የነገርኩህ እኮ ስማኝ። ይሄኛው more እንትን ሆነ፣ በጣም እንትን ሆነ፣ ግልጽ ሆነ። አንዳንዴ ውጭ የሚነገሩ ቃላቶች እና ውስጥ ላይ የሚነገሩ ቃላቶች እንትን ይላሉ፣ ይለያያሉ።
No. አይደለም። የሚገልጸው ቃል አይደል አይደል?
ያው መደረግም ራሱ ባይዘ ይከብዳል።
ይሄ
መደረግ ራሱ ይከብዳል። ሁለቱም ይከብዳል። መደረግ የሚለውም ያልከው ያለውም ይከብዳል።
እሱ እንዴ እሱ ከከበደ ታዲያ ምን ብዬ እንትን ላደርገው? እኔ ምን ብዬ እንትን አደርገዋለሁ? ገብቷል። እኔ ልጁ እናትህ ትበዳ አለኝ። ስለተበዳች ነው የወለደችኝ አልኩት። አለቀ። ምን ልበለው?
እሺ በቃ ተው ትቼዋለሁ። እሺ እንትን ያልኩበት እንትን ትቼዋለሁ። እሺ ተው።
እኔ ገባኝ እኮ አባባልህ ገባኝ። እኔ የአንተ አባባል ገባኝ፣ ገብቷል።
ትቼዋለሁ። ፍቅር የለውም።
ግን አንዳንዴ
አሁን ታውቃለህ አእምሯችን አሁን እንዲሆን የምፈልገው እንደ አንድ ለምሳሌ አንተን ሃይማኖተኛ ነህ እያልኩ ሳይሆን እንደ አንድ religion እንትን ግን የሆነ ነገሩ ፍቅር መሆን አለበት። Word ኦቹ ትንሽ እንትን መሆን አለባችሁ፣ ፍቅር መሆን አለባችሁ። አንተ ግን እኔ አንተን ምንም እንትን እያልኩ አይደለም። የአንተ አጀንዳ ጥሩ መጠራረግ አለና የምጠርገው ነገር አለ። ጥሩ ነው። ተው እንትን የለውም። እኔ እንትን እያልኩ አይደለም። ተው በቃ ይሄን topic እንዝጋው።
Okay.
እንትን ገና የሆነ የምልህ ሁሉ ነገር መቼም ነገር ያለው በቅጥ አመለካከቴን ያው እንትን ብለው ትንሽ ትንሽም ብትሆን በትንሹ ያ እንደ ሌሎቹ ኢየሱስ መለኮት ነው ምናምን ብዬ አላምንም። ሰው ነው እንደኛው፣ ግን ያው ከሴት ነው የተፈጠረው ብዬ ነው የማምነው። ግን ስለ ኃጢአታችን ነው የሞተው ምናምን የሚለውን ግን አምናለሁ። እሷን ጉዳይ ግን ባወራክ ደስ ይለኛል። ብዙ ጊዜ እንትን ስለሚባል ስለ ኃጢአታችን ሞተ ሲባል ምን ማለት ነው የሚለው ነገር የውርስ ኃጢአትም ደግሞ አለ ምናምን ብዬ ደግሞ አላምንም። ኃጢአትም የሚወረስ ነገር አይደለም እና ያ ነገር ትንሽ እንትን ማድረግ ያስፈልጋል። Logical መሆን ያስፈልጋል።
Unitarian ክርስቲያን ነህ። ስለዚህ አዎ፣ አይ ችግር
አንደኛ አንተ ነገርና Unitarian ክርስቲያን ያው እንትኑ ስም by the way ባይሆን Bible ላይ Unitarian ክርስቲያን የሚል የለም፣ ምንም የለም እኮ። For the sake of ይሄ አእምሯችን የሆነ በ group name በ group name ሲሆን አእምሯችን የመያዝ እንትን አለው እንጂ Bible ላይ እንደውም ክርስቲያን የሚል በእርግጥ እንትን አለ ትንሽ።
አይ
ክርስቲያን ለምሳሌ አሁን ጳውሎስ በጥቂቱ ክርስቲያን ልታደርገኝ ትወዳለህን ምናምን ብሎት ነበር። ክርስቲያን አሁን ብትለኝ እኔ አሁን በቃ እንትን ይለኛል። Biblical Unitarian ብትለኝ more በጣም ነው የሚቀርቡኝ ስለኔ ሰዎች በጣም አብዛኛው ነገሮቻችን እና ችግር የለውም። እሺ እንትኑን ለማናገር ፈልጌ ነው። እሺ ስሙ እንደዚህ 100% የለውም።
ገባኝ። አዎ ገባኝ። ችግር የለውም። አመጣታችሁ ራሱ ትናንት እኮ ነው። የእናንተ እኮ በቅርቡ ነው እንትን የመጣው እኮ ይሄ።
No, book ኡን ነው ማሰብ ያለብህ before ጳውሎስ ማለት ጳውሎስና እኔ በአስተሳሰብ አንድ ከሆንን፣ ኢየሱስና እኔ በአስተሳሰብ አንድ ከሆንን እኔ የትላንት ነው ማለት አትችልም። ምናልባት በህዝብ መሀል ላይ በህዝብ ደግሞ በህዝብ እንትን በመቀበል ላይ መሀል ላይ ብዙ ነገር ያጋጠመው ነገር አለ ብትለኝ እቀበላለሁ።
አይ እሱ እኮ
ግን original ሰውዬው ከኔ ጋር the same ከሆነ በተለይማ እናንተ ብንግባባ ነው የምልህ፣ ብንግባባ በቃ እኔ የቅርብ ሰው ሳልሆን እንደውም ዋና የመጀመሪያው ነህ ብለህ እንኳን ተገኘ ጠፍተህ ነበር ነው ማለት የነበረብን ነው። ከዛ
አይገባኝ። አዎ ከእንደዛ አይነት ማህበረሰብ ውስጥ ፈልቆ የወጣ ትውልድ ስለሆነ አሁን ለምሳሌ ምንድን ነው ስላሴ የሚባለውን አመለካከት ከሚያራምዱት ትውልድ ፈልቆ የወጣ እንትን ስለሆነ ለዛ ነው እኔ አሁን የመጣ ነው ብዬ የምልህ እንጂ አመለካከቱ እኔም እንትን ይለኛል። አንዳንድ ነገራቶች አሉት እንጂ እኔ ደስ ደስ በጣም ነው ደስ የምትሉኝ። እኔ ትመቹኛላችሁ እናንተ ጋር ባላወራ ራሱ ደስ ይለኛል።
ገብቷል። ምክንያቱ አንድ የሚያደርግ ብዙ ነገር አለ ማለት አንድ የሚያደርገን ነገር ሳይሆን እኔ የምቀበለው ነገር አለ እናንተ ውስጥ ማለት ነው። በጣም ብዙ ነገር ይሄ ብዙ ነገር ያተስተካከለ ነገር አለ። ገብቷል። ሰውም አብዛኛው አሁን ክርስቲያን ነኝ የሚል ሰው ትውልድ ሁሉ ስለ እናንተ ትንሽ ቢያጠናና እናንተን ቢመለከት ብዬ እላለሁ። ገብቷል። ራሱን ያገኛል ትንሽ ስለ ክርስቶስም ትንሽ ይረዳል። እናንተም በክርስቶስ ዙሪያ ይሄ ቅድም ያልከውን የማስገረፍ ጉዳይ እኔ እንጃ እናወራበታለን። እኔ እውቀት የለኝም፣ ግን እናወራበታለን ዝም ብለን እስኪ ታስተምረኛለህ።
ለምሳሌ ምንም ከአንተ ግን ከአንተ ጋር ከአንተ ምን እንደምፈልግ ታውቃለህ? በ Islamic ኩ ለምሳሌ በ Islamic ኩም አለ። አሁን ብዙ ጊዜ በጣም እንትን ስለሚባል ነው። በ Islamic ኩም አለ፣ በክርስቲያኒቱም በአጠቃላይ ስለ ኃጢአት የእውነቴን ነው የምልህ የ Bible እውነተኛ ትምህርት ስለ ኃጢአት የሚያስበውን ብትረዳ ብዬ የማስበው አሁን በአዳም እንትን ሞተ ምናምን በእርግጥ እንትኑ ልክ ነው። በአዳም የሚለው አነጋገር ልክ ነው። ግን ውስጥ ያለው ይሄ ውርስ ባለ በቃ በውስጥ ያሉ ብዙ ነገሮች አሉ። ብዙ አምላክ እንትን ብሎ ሞተ ትክክል አለው።
አለ ግን መጽሐፍ አንተ በመጽሐፍ ቅዱስ ትቀበለዋለህ? መጽሐፍ ቅዱስ
እ? አዎ።
ትቀበለዋለህ?
ምን መጽሐፍ ቅዱስን? አዎ።
ትክክለኛ ወንጌል ነው ብለህ ታምናለህ?
አዎ። ሲጀመር ወንጌል ማለት እንዲህ ይላል እኮ ቃል በቃል አንድ ነገር ልንገርህና እኔ ባይዜ አንድ ነገር ለአንተ እንትን ብለህ ማለት ነው ወንጌል የሚለው በእርግጥ እንትን ልክ በአጭሩ ያስቀመጠው የሆነ ቦታ አለ ሮሜ ምዕራፍ 1 ላይ ይመስለኛል።
Okay።
ይህ እኔ ለእግዚአብሔር ወንጌል ትለየው አለ ጳውሎስ። ይህም ወንጌል አለ በስጋ ከዳዊት ዘር እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው አለ። ወንጌል ማለት ነው ባጭሩ።
እኔ ምን አገባኝ ስለ እኔ እሱ ነው እንዴ ወንጌል? ክርስቶስ ምንድን ነው ያለው?
እሺ። ምን አለ
ስለ ወንጌል ምን አለ ኢየሱስ ክርስቶስ?
እኮ ምን አለ እኮ በእኔ እስቲ ንገረኝ።
አይ አይደለም። ወንጌል ሲሰብክ ነበር አልሰበከም?
ሰብኳል።
እሱ ወንጌል ነው እያለ ያለው ጳውሎስ።
አዎ እስቲ በዚህ እሱ ራሱ አንድ በጣም የሚገርም እንትን ነው። ጳውሎስና ኢየሱስ the same ideology ነው ያላቸው። እዛው ዮሐንስ ወንጌል ሁሉንም ማየት ያስፈልጋል። በነገራችን ላይ
አይ አይደለም፣ እሱ ራሱ ነው ወይ?
አዎ እሱም ነው ስለ ራሱ እኮ ነው የሚናገረው። ወንጌል በዚህ እኮ ኢየሱስ እኔ እኮ በእኔ እመኑ፣ ቆይ ስማኝ አንዴ ስማኝ፣ ይቅርታ ማለት ስለገባ በእኔ እመኑ፣ ከዚህ ውጭ ያስተማረው ነገር ግን አለ።
ስለ
በእኔ እመኑ፣ እኔ ህይወትም መንገድም እውነትም ነኝ። Even ስለ መሰቀሉ ራሱ በነገራችን ላይ ስለ መሰቀሉ ራሱ ነው የምልህ እኔ ምን እንደሚለው ለኃጢአተኞች እንጂ ለጤነኞች አልመጣሁም ለበሽተኞች እንጂ አለ። ታዲያ ጳውሎስ ከዚህ ውጭ ምን አስተማረ? በራሱ አጋለጽ ተጠቀመ እንጂ።
አይ አይደለም። አሁን ለምሳሌ አሁን እግዚአብሔር አብ ያህዌ ለክርስቶስ የሰጠው ቃል አለ። ለምሳሌ ትምህርት፣ ወንጌል
እ? እ?
የሰጠው ወንጌል አለ የለም?
የሰጠው ወንጌል ግልጽ አድርገው እስኪ። ከየትኛው ከምን perspective እያወራ ነው ያለው?
ያህዌ የሰጠው ወንጌል አለ የለም?
እስቲ ምንድን ነው እስቲ አንተን በልልኝ።
ማለት
ለምሳሌ የሰጠው ወንጌል ስትለኝ ምንድን ነው? ወንጌል የሚሰጥ ነው እንዴ?
እንዲህ ወንጌል ምን ማለት ነው?
የምስራች ማለት ነው አይደለ?
ትምህርት ነው ተባባልን እኮ። ትምህርት ነው ተባባልን እኮ።
እኮ ራሱ ኢየሱስ እኮ ራሱ ኢየሱስ እኮ አለ ከእንትን ብሎ ማለት ነው።
እኮ የሰጠው ትምህርት አለ የለም? እኮ ያህዌ የሰጠው ትምህርት አለ የለም?
አለ።
እኮ እሱ እኮ ነው የምልህ ታዲያ።
እኮ እሱ እኮ ይሄን እኮ ነው የምልህ ትምህርቱ እኮ እኔ ሞታለሁ እኔ እኮ አልኩህ እኮ ይሄን እኮ ነው የምልህ እኔ ሞታ direct የኢየሱስ እንደ የሚባለው ኢየሱስ ተናገረው የሚባል ይሄ እንደ የሚባለው ንግግሮቹ የራሱ ቃል በቃል ንግግሮቹ ማለት ነው።
እሱ ምንድን ነው? እኮ እሱ ምንድን ነው? የራሱ እኔ ስለ ራሱ አይደለም፣ የራሱ ንግግር አላልኩም እኔ። እንዲህ የራሱ ንግግር አላልኩም። የራሱ ንግግር ከእስራኤላውያን ጋር ሲነጋገርበት የነበረ ንግግር አለ። እግዚአብሔር ያህዌ ደግሞ ሂድና እንደዚህ በላቸው ብሎ የሰጠው ቃል አለ። ለምሳሌ የሰጠኸኝን ቃል ሰጥቻቸዋለሁ እነሱም ተቀበሉት ምናምን ብሎ ያለውን ማለት ነው።
እና ምንድን ነው እኮ የሰጠኝን ቃል ሰጥቻቸዋለሁ የሚል እኮ አስተማረ እኮ ምንድን ነው የሰጠኝ
ወንጌሉን ነዋ ትምህርቱ አሁን የክርስቶስን ንግግር ስማ፣ የክርስቶስን ንግግር ነው ብለህ ካልክ አዳምጠኝ።
እሱን እኮ ነው የምልህ።
የክርስቶስን ንግግር ነው ብለህ ካልከኝ ክርስቶስ በእስራኤል ምድር ሲኖርና ሲመላለስ ሲናገረው የነበረ ብዙ ንግግር አለ ነበረ። እሱን አይደለም የተመረጠና እንደዚህ በላቸው ብሎ ያለውን ቃል አለ።
እሱ ነው ባይዜ ሌላ የለም። እሱ ነው ሌላ የለም። ባይዜ እኔ እንዳየሁት ከሆነ አሁን ለምሳሌ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል ለታሰሩ ለወንጌል ሰብክ ዘንድ ለታሰሩት መፈታት እንትን ዘንድ ቀብቶኛል አለ። ወንጌል እኮ ነው። ከዚህ ውጭ ሌላ ወንጌል እኮ የለም። በነገራችን የሆነ ተከሽኖ የሆነ ነገር እኮ አይደለም። የሆነ ምን ልበል book ወይ ደግሞ
እሱ ነው ወይ ነው የምልህ እኔ እሱ ነው ወይ?
አዎ አሁን ያልኩህ ማለት ነው።
ማስረጃ
አሁን ያልኩህ
ማስረጃ ተመሳሳይ ስለሆነ
እ? እ?
ተመሳሳይ ስለሆነ ነው።
ያው ኢየሱስ ምን አለ? በእኔ መንግስተ ሰማይ ቀርባለችና ወደ እኔ መንግስተ ሰማይ ቀርባለች ቅረቡ አይደለ?
እኮ ማስረጃ እሱ እንደሆነ ማስረጃ እኮ ነው የምልህ።
እሺ ቆይ እስቲ ለምሳሌ ምን ላሳይክ? እስቲ ቆይ ይምጣልኝና ሀሳቦች ከእንትን ካሉኝ ቆይ እስቲ ጠብቀኝ። እሺ
አዎ።
እንትን በለው የሆነ አልገባኝም። ይሄ እንትን Bible ላይ ያሉትን ነው እንዲህ አሁን ለምሳሌ አራቱ ወንጌላት ላይ ያሉትን ነው እያልክ ነው። ሰምተኛል? የሆነ ሀሳብህ
እሱ እሱ ትርክት ነው። እሱ ተረትና ትርክት እኮ ነው። እሱ ወንጌል አይደለም እኮ እሱ። የምን ወንጌል ነው?
ሰው ይከብዳል። እንደዛ እስቲ እንትን ብላስ።
አይከብድም። አይ አይከብድም፣ አይከብድም።
አይ ግድ የለህም፣ ቆይ ግድ የለህም እንደዛ አትበል። አሁን መጽሐፍቶቹ ከየት እንደመጡ አይታወቅም።
No, no፣ ታሪክ እኮ ነው እሱ።
ይሄ ነገር ታውቃለህ? መጽሐፍቶቹ ከየት እንደመጡ አይታወቅም።
ታሪክ እኮ ነው።
ልክ እኮ ነው። አሁን እነሱም እኮ ታሪክ እኮ ነው የሚሉት እኮ አስቀምጡላችሁ በገባን።
አይደለም። እኔ የምልህ ገብተዋል። እነሱ ያሉት አሁን ለምሳሌ ነው የምልህ። እንደዛ ማለት እንዴት እርግጠኛ ሆንክ ልትለኝ ትችላለህ። ገብቷል። የሰጠኸኝን ቃል ሰጥቻቸዋለሁ ብሎ አለ እያልኩ ነው ኢየሱስ ክርስቶስ። ያ የተሰጠውን ቃል እነሱ የጻፉትን ቃል እንደሆነ ማስረጃ ምንድን ነው ነው ጥያቄ።
እንትን በእርግጥ የሆነ evidence እንደዚህ የኢየሱስን ነገር አስቀመጥን ስላሉ ነው እንጂ እንትን የለኝም። ለምሳሌ ግን አንድ ነገር ልንገርህ፣ ለምሳሌ ቆይ አንድ ነገር ልንገርህ፣ በአይኖቻችን ያየ ነው የተባለ እነዚህ ሰዎች እኮ አብረው የበሉ የጠጡ ሰዎች ናቸው።
የለም። የለም።
በነገራችን ላይ የጻፉት ሰዎች አብረው የበሉ ከጠጡ ሰዎችም የጻፉ ሰዎች አሉ። ገብቶሃል?
አይ የጻፉ no, no, no፣ የጻፉት ሰዎች የሚገርምህ ነገር አንድ ነገር ልንገርህ። በዛኔ ከነበሩ ሰዎች የጻፉት ሰዎች እነሱ የጻፉትንማ የለም እኮ። የሚገርምህ ነገር ራሱ የለም እኮ።
No እንትኑን አይደለም የምልህ ነው። እንትኑን እያልኩ አይደለም። አሁን ያ በእጅ እንትን እያልኩ ሳይሆን ለምሳሌ አሁን ምን አልኩ መሰለህ? ዮሐንስ ወንጌል ቆይ ቆይ
መልእክቱ ራሱ የለም። መልእክቱ ራሱ የለም። ከዛ አራቱ ወንጌላት ብለህ የምትላቸው አንተ ይሄ ትርክት ነው፣ እሱ ተረት ነው። ዝም ብለው ታሪካቸውን ዝም ብለው ታሪክ ነው ሲያስነብቡን እንትን ያደረጉን የከረሙት።
ቆይ ቆይ አንዴ ቆይ አንዴ፣ አይደለም አይደለም፣ ቆይ ችግር የለውም። እኔ አንተ የምትለውም እኮ እንትን ቆይ አንዴ እያልኩ እንዴ ስማኝ። ዮሐንስ ወንጌልና ዮሐንስ መልእክትን ካየው ጸሐፊያቸው the same እንደሆነ ያሳያል። እንዴት ብትለኝ ስለ ሕይወት ቃል አለ ከመጀመሪያ የነበረውና የሰማነው ካለ በኋላ በዓይኖቻችን ያየነውን ካለ በኋላ ብቻ ይሄ አብሮ እንደነበሩ ሰምተኸኛል። ከማጋ ይሄ ኢየሱስ ወይ ደግሞ ከያሹዋ መሲህ ከሚባለው ጋር አብሮ የነበሩ ሰዎች መሆናቸውና እኛ እንድናምንበት የጻፉ ሰዎች ስለመሆናቸው በተለይ ዮሐንስ ወንጌል ነው የምልህ እኮ። ከፈለክ ሉቃስ ራሱ አሁን መጀመሪያ ከሰሙት በዓይኔ ካገለገሉ ከነሱ ሰምቼ የጻፍኩት ነው ያለው። ገብቶሃል? እና ነገርየውን እ? እ?
ምን አለ?
ያ መጀመሪያ የዮሐንስ ወንጌልን አንድ እንትን overlap እንዳይልብኝ እንዳላረግብህ ሀሳቡን ዮሐንስ ወንጌል ላይ እና ዮሐንስ መልእክትን ካየኸው አብሮ የነበረ ሰው
አይ ሉቃስ ምንድን ነው ያለው ነው ያልከው?
አብሮ
ሉቃስ ምን አላልክ?
ሉቃስ ደግሞ የቃሉ አገልጋዮች በአይን ደግሞ በአይን እያዩት ናቸው። በአይን ካዩት ነው የሰማው። በአይን ካዩት ማለት ነው እንዳስተላለፉልን ብሎ ሁሉን እግር በእግር ተከትዬ ጻፍኩልን ነው
አይደለም።
አይልም? ቦታው ጋር መውጣት አዎ
የከበርክ ቴዎፍሎስ ሆይ አለ። ስማ፣ ከመጀመሪያው በአይን ያዩትና የቃሉ አገልጋዮች የሆኑ እንዳስተላለፉልን ይላል። ማስተላለፍ እንዴት ነው? አንተን ነው የምጠይቅህ።
ይሄን ነው እኔም የጠየኩህ።
ቆይ እንዳስተላለፉልን ይላል። አዳምጠኝ። እንዳስተላለፉልን አለ። ማስተላለፍ ብዙ ነገር ነው። በነገራችን ላይ በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ይላል። ፍቃዱ የማን ነው? ፍቃዱ የማን ነው?
የሱ የሉቃስ።
የራሱ ነው።
አዎ አዎ።
አሁን ይሄ የእግዚአብሔር ቃል ነው።
እኔስ ምን አልኩ? እኔ ፈጣሪ ቃል እንትን ምንድን ነው ያልኩት?
ቆይ አይ እንድትመልስልኝ ነው የምፈልገው። የፈጣሪ ቃል ነው ይሄ።
ምንድን የፈጣሪ ቃል ስላልገባኝ ምን የፈጣሪ ቃል ውስጡ አለበት ነው ያልኩት እንጂ እኔ የፈጣሪ ቃል ነው ምናምን the whole ምን አልኩ? እንደዛ አላልኩም።
ይሄ ራሱ የፈጣሪ ቃል ነው፣ የሉቃስ ቃል ነው።
ይሄማ ደብዳቤ እኮ ነው። እንዴት ነው ነገሩ?
ደብዳቤ ነው። Thank you። ስለዚህ ወንጌል ነው ብለህ ማለት የለብህም። አሁን አንተ መጽሐፍ ቅዱስን እቀበለዋለሁ አልከኝ።
እንዴ አይደለም። ወንጌል ቅድም እኮ ነው ያልኩት። ለወንጌል ያለክ interpretation ልክ አይደለም።
ቆይ አማርጠህ እኮ አይደለም። አንተ እንዴት እርግጠኛ ሆንክ እኮ ነው። አሁን መጽሐፍ ቅዱስ የሰውና የእግዚአብሔር ቃል ተደበላልቆ ከተቀመጠ እንዴት አንተ ማነህና ነው እንትን እያበጠርክ የምትቀበለው? እንዴት አድርገህ ነው የእግዚአብሔርና የእንትን እያልክ የምትቀበለው?
ታውቀ በዚህ ልክ
ችግር የለህም እኮ።
ይኸው ስማኝ፣ አንዴ ስማኝ፣ ቆይ በዚህ ልክ ነገር በዚህ ልክ ማለት ነው መጽሐፍ እንትኑን ይሄ ሉቃስ ወንጌልን ብቻ ላይ አይደለም እኮ ነገር confirmation እኮ አለው።
አዎ።
ለምሳሌ አሁን ያንን ነገር ጀምሮት ነው የምልህ፣ ያንን የሉቃስ ወንጌል ላይ ያለውን ጀምሮት ሐዋርያት ስራ ላይ ደግሞ ታገኘዋለህ፣ የሆነ ሀሳብ ታገኛለህ። ይሄን ሉቃስ ደግሞ ብቻ አንድ ተመሳሳይ ሰው እንደጻፈው ታያለህ፣ እንደጻፈው ታገኛለህ።
ና አልሄድም።
ስማኝ ቆይ አንዴ
አልሄድም። አይደለም አይደለም ወንድም አይደለም።
ቆይ እውነት እንደዚህ በቀላሉ ግን እንትን ማውደቅ አይቻልም።
አይደለም።
በጣም ብዙ ሀሳቦች አሉ።
እንዴ ራሱ እኮ አላልኩም እኮ እኔ ሀሳቡን እናውድቀው ሳይሆን አሁን ለምሳሌ ምንድን ነው መጽሐፍ ቅዱስ የእግዚአብሔር ቃል ነው ብዬ እቀበላለሁ ካልክ፣ የፈጣሪ ቃል ነው ብዬ እቀበላለሁ ካልክ የፈጣሪ ቃል አይደለም መጽሐፍ ቅዱስ።
ለዚህ እኮ ነው ብዙ አማኝ የኖረው ቆይ ቆይ ስማኝ፣ የሉቃስ ወንጌል የሚለው ስያሜ እኮ ነው።
ገብቶሃል? ምክንያቱ ለምን እኮ ተረጋጋ እኮ ተረጋጋ።
ስማኝ ቆይ፣ የሉቃስ ወንጌል የሚለው እኮ ስያሜ ነው።
ስለ ጸሐፊ እኮ ነው እያወራን ያለነው። ስለ አንድ ወንጌል እያወራን፣ ስለ ወንጌል እያወራን፣ ስለ ወንጌል እኮ ነው የምናወራው። የፈጣሪ ቃል ነው ብለህ ልትቀበል አትችልም። ምክንያቱ ወንጌል ከሚባለው አንዱ አንደኛ ነገር የጻፈው በራሱ ፍላጎት ነው። ለምን ካለ መጽሐፍ መጽሐፉን መልካም ሆኖ ስለታየው ጻፈው። ገብቷል። ደብዳቤ ነው እያስነበበ ያለው፣ ገብቷል። እንዳስተላለፉልን ምናምን ብሎ ነው እንትን እርግጠኛም አይደለም። በነገር ላይ እኔ ጥያቄ እግዚአብሔር ፈጣሪ ራሱ የሰጠው ቃል አለ ለኢየሱስ ክርስቶስ፣ ገብቷል።
ምን የደል እንደዛ ይሄ የሰጠኝን ቃል ሰጥቻቸዋለሁ የሚለው ስለ ወንጌል ስለመሆኑ ወይ ደግሞ እንደዚህ ስለ book መሆኑን እርግጠኛ እስቲ አምጣልኝ፣ ጥቅስ አምጣልኝ እስቲ። ይሄ ራሱ እኮ ያለ ቦታው እኮ የጠቀስኩ ነገራችን ዮሐንስ ወንጌል ምዕራፍ 17 ቁጥር 4 እና 5 ላይ ይመስለኛል እና የሰጠኸኝን ቃል ሰጥቻቸዋለሁ የሚለው ወንጌል ነው ወይ ደግሞ የሆነ በንችድ የሆነ ወይ ደግሞ እንደ ይሄ
ምን መልስልኝ። አይደለም የምትል ከሆነ እሺ መልስልኝ።
እኔ አንተ በምትለው ነው የምልህ።
እኔ እንትን ልልህ እችላለሁ። እኔ የምናገረው ቃል የሚወደኝ ቃሌን ይጠብቃል ይላል አይደል?
አምጣልኝ። እኮ እሱን እኮ ነው የምልህ ታዲያ።
እኮ የሚወደኝ ቃሌን ይጠብቃል፣ የምትሰሙት ቃል ግን የአብ እንጂ የኔ አይደለም ይላል አይደል?
ትክክል እኮ አዎ። ታዲያ ምንድን ነው የፈለግከው?
ያ ነዋ። ስለዚህ ወንጌል አይደለም እንዴት ትላለህ አንተ? ሲያስተምራቸው ነበር እኮ እያልኩህ እኮ ነው።
አይደለም እያልክ ያሉትን ስማኝ፣ እያልክ ያሉትን ስማኝ፣ እያልክ ያሉትን እንደው ታውቃለህ። አሁን ወንጌል የሚለው እስኪ አንተ ለአንተ እንዲገባ አሁን ምክንያቱም ከ Islamic ቆይ አንዴ ከ Islamic perspective እንደሆነ ጥያቄ ገብቶኛል።
ገባኝ፣ እኔ ገባኝ።
አንድ ነገር ልጠይቅህ።
እንዴት?
እንዴ በለኝ። አሁን ለምሳሌ እንዲህ በቀላሉ እንድንግባባ ማለት ነው። ቁርአን የሆነ ራሱን ችሎ እንትን ነው አይደለ? የሆነ ብቻ revelation ነው አይደለ? ልክ እንደዛ ኢንጂል የሚባል ደግሞ ወይ ደግሞ ወንጌል የሚባል ደግሞ የሆነ እንደዚህ የሆነ revelation ነው የሚል አለ መጽሐፍ። እንደዛ አይነት እንትን ኬት አመጣ? ይሄን እኮ ነው የምልህ። አንተ እኮ የሆነ
እኔ መጀመሪያ ላይ እኮ ጠየቅኩህ እኮ ኢየሱስ ክርስቶስ ወንጌል ሲሰብክ ነበረ ይላል አይልም?
እኮ እዛ ጋር መች ተግባባን? ወንጌል ምን ማለት ነው አልኩህ። ወንጌል ምን ማለት ነው?
ትምህርት ነው አልኩህ እኮ፣ ተግባባን እኮ። ለምን አልተግባባንም? ትምህርት ነው።
እኮ ትምህርቱ ምንድን ነው አልኩህ እኮ። አንተ እኮ ትምህርትን ያሰብከው እኮ የሆነ the whole grounded የሆነ ስርዓትን እንትን አድርገህ ነው እያሰብክ ያለው። እኔ እያልኩ ያለሁትን ብትሰማኝ እንዲህ
አይ አይ ምንድን ነው ያልከው አንተ?
እኔ እያልኩ ያለሁት ወንጌል ማለት አልኩህ ምንድን ነው መሰለህ? የምስራች ነው። ኢየሱስ ተወለደ። ከዛ ደግሞ ይሄ የሚያስቡ በ Jewish የሚታሰብ ነገር አለ ማለት እዛው ክርስቶስ የሚባል ይመጣልናል፣ ከኃጢአታችንም እንደዚህ እንትን ይለናል የሚል ነገር ነው። እሱ ነው ወንጌል የሚባለው እንጂ
እሱ ብቻ ነው?
እ?
እሱ ብቻ ነው?
በቃ ኢየሱስ ያስተማራቸው ይሄ ስለ ራሱ ያስተማራቸው ትምህርቶች የሉ፣ እሱ ነው።
እንዴ አንተ እያልክ ያለው እኮ የኢየሱስ ክርስቶስ መወለድ ነው ወንጌል እያልክ ነው። ወንጌል ግን እኔ የማውቀው የኢየሱስ ክርስቶስ ትምህርት ነው። ኢየሱስ ክርስቶስ ራሱ ሲሰብከው የነበረ ትምህርት ነው ወንጌል የሚባለው እንጂ የምስራቹ መወለዱ ብለህ ከየት ነው ያመጣው አንተ? ምንድነው መወለዱ ነው ወንጌል ብለህ የምትለኝ?
ይኸው አንዴ ስማኝ፣ እንትኑን አይደለም ያልኩት እያልክ ያሉት ነው ታውቃለህ። ለምሳሌ አሁን ኢየሱስ አሁን ሲወለድ by the way እንደ ማንኛውም ሰው አይቀበሉትም። በጣም ነው የሚገርሙት by the way በዘመኑ
እሱ ሌላ ነገር እኮ ነው bro። ምንድን ነው የምታወራው? ወንጌል የሚባለው የኢየሱስ ክርስቶስ ትምህርት ነው ወይስ የኢየሱስ ክርስቶስ መወለድ ነው?
ምን ትምህርቱ ነው እሱማ ትክክል።
ትምህርቱ ከሆነ ታዲያ ሲያስተምር የነበረው ምን አላቸው? አሁን ስለ ቃል አወራን። ቃል የሚለው የሰጠኸኝን ቃል ሰጥቻቸዋለሁ የሚለውን ቃል ወንጌል ስለመሆኑ ማስረጃ አልከኝ። ምን አለ ኢየሱስ ክርስቶስ?
ምን አልኩህ እኮ፣
የሚወደኝ ቃሌን ይጠብቃል፣ የምትሰሙት ቃል የአብ እንጂ የኔ አይደለም አለ። ስለዚህ ያ ራሱ ስለዛ ቃል ነው ሲያስተምር የነበረ ቃል፣ ስለ ቃል የሰጠኸኝን ቃል ብሎ ያወራውን እሱ ነው ወንጌሉ። ሲያስተምር እነሱ ጋር ሲያስተምር የነበረውን ትምህርት እሱ ራሱ ነው ወንጌል።
እኮ ታዲያ ያስተማራቸው እኮ ያስተማራቸውን እኮ እዛ ውስጥ አለ እኮ Bible። አሁን ከ gospel ወጥቼ outside evidence ነው
እኮ ማስረጃ እኔ እንደ እንትን እንደ ሀሳብ ወሰድኩት። እሱ ቃል ተረዳኝ።
Evidence
እንደ ሀሳብ ይሄ ቃል ወሰድኩት እኔ፣ ይሄ ቃል ወሰድኩት እኔ። ኢየሱስ ክርስቶስ ግን እነዚህ ወንጌል ነው ብለው የጻፉ ሰዎች ያ ቃል እንደጻፉ አንተ ማስረጃ ምንድን ነው?
እኔማ የመጀመሪያ ማስረጃዬማ ራሱ የአራቱ gospel ነው። ይሄ ማቴዎስ፣ ማርክ እና ጆን የሚባለው ይሄ ነው የኔ ማስረጃዎች።
እኮ እነሱ የጻፉትን ወንጌል ብለህ የምትለው ወንጌል ያ ኢየሱስ ክርስቶስ የሰጠውን ቃል እንደሆነ፣ ያ ክርስቶስ ሲያስተምረው የነበረ ትምህርት ትክክለኛ እንደሆነ በምን ማስረጃ ምንድን ነው ነው?
እኮ አምኜ አምኜ ነው እኮ ያው በቃ
እምነት ብቻ ነው? እምነት ብቻ ነው?
እ እ እ
እምነት ብቻ ነው?
እኔ እንደዛ ነው እንግዲህ። ከዚህ ውጪ ምን ላቀርብል ይችላል? ይሄ ራሱ ለእኔ በጣም ትልቅ evidence፣ ትልቅ evidence ነው።
ስለዚህ ሉቃስ እኮ ሉቃስ evidence አይደለም፣ አይሆንማ።
ትልቅ
ሉቃስ ምን አለ? እኔ መልካም ሆኖ ታየኝ አለ። ገብቷል?
እኮ ገባኝ።
መልካም ሆኖ የታየውን የጻፈልህን ሰው ያ ራሱ አላጣጣልኩትም እኮ።
እንደ ቀላሉ ልታጣጥለው አትችልም። ቆይ አንዴ ባቢል፣ አንዴ። አይደለማ ነው።
አላጣጣልኩትም።
መልካም ሆኖ ስለታየ ምናምን ብለህ ማለት ነው። ምን እያደረክ መሰለህ? ስማኝ፣ የሆነ የጎረቤት ወሬ እኮ ነገርየው።
አለ አለ ራሱ No, ራሱ እኮ ነው ያለው።
ይቅርታ
ስለ ጎረቤት ወሬ እኮ ነው ያመራው። የተከበርክ ቴዎፍሎስ ሆይ ማለት እኮ የጎረቤት ወሬ እኮ ነው። የሁለት ጀለስ እንትን እኮ ነው።
እ እ
የሁለት ጓደኛሞች እንትን እኮ ነው። ምንድን ነው የምታወራው?
እኮ ትክክል እኮ ነህ። እኔ እያልኩ ያለሁት ግን እንትን አትበለው ነው የሆነ ነገርየውን እኔ እንጃ እንግዲህ እንትን ባትለው ከዛ ውስጥ ብዙ evidence ኦች ምናምን ሌሎች መጽሐፍቶች ላይ የተገኙ አሉ።
እርግጠኛ አይደለሁም አልከኝ እኮ ቅድም። ቅድም እርግጠኛ አይደለሁም ብለህ ነበር።
ከዛ ሉቃስ ከተናገረው ውስጥ ብዙ evidence ኦች አሉ።
አይደለም። እንደዛ ብለህ እንትን የምትለኝ ከሆነ አይደለም።
እሺ እንግዲህ።
ቅድም ምን አልከኝ? እርግጠኛ አይደለሁም አልከኝ አይደል?
ምኑን አምኜ ነው አልኩህ እኮ። ሌላ ምን ራሱ ላይ ያለውን እኮ ታምናለህ።
አሁን አሻሻልከው። አዎ እምነት ነው እንጂ ምንም ማስረጃ የለም።
እንዴ? መጽሐፉን አምኜ ነው። እሱማ እንግዲህ አማኞች ከምን እንደዛ ነው እንግዲህ መጽሐፉን አምኜው ነው።
እኮ በማመን እንጂ ምንም ማስረጃ የለም። በማመን ነው።
እንግዲህ በዛ ነው እኔ እስካሁን
እኮ እኔ ሉቃስ ምን አለ? እኔ በየተራው ልጽፍልህ መልካም ሆኖ ታየኝ አለ።
ማለት አጠያየቅ
እኔ ደግሞ መልካም ሆኖ የታየኝ one time መልካም ሆኖ የታየኝ ይሄን እንድሽረው ነው መልካም ሆኖ የታየኝ እኔ።
እስቲ በሳል እንትን ካመጣህልኝ እስቲ እንመዝነው። በዚህ እኮ አእምሮ አለን እኮ፣ ለዛ እኮ ነው ይሄን ያመጣሁልህ እኮ። እስቲ አንተ ደግሞ እስቲ ከሉቃስ የተሻለ ደግሞ የተሻለ ሀሳብ አምጣና እንትን በለኝ፣ ምን ልበል ልቀበልህ። ይሄን እኮ ይሄን claim እኮ ነው ውድቅ የሚሆንብኝ ባቢልዬ፣ ሰምተኸኛል? አሁን የሉቃስ ወንጌልን ስትቀበለው ከዛን ሐዋርያ ስራ ደግሞ ታያለህ።
ችግር
እጅግ አስደናቂ መጽሐፍ ነው። በነገራችን ላይ ሐዋርያ ስራን ካነበብከው
ማን ነው የሐዋርያት ስራ ብለህ ከዘመናት በኋላ የመጣውን አንድ ማን ነበረ?
ተው ግድ የለህም። እኔ እንትን ሆኜ ነው neutral ሆኜ ነው እያሰብኩ ያሉት እና በጣም ከባድ መጽሐፍ ነው በነገራችን ላይ በጣም ከባድ መጽሐፍ።
አይ ችግር አልነካውም። አዎ አልነካውም። ለእኔ ከባድ አይደለም፣ ትርክት ነው፣ ለእኔ ተረት ነው።
እስቲ እንግዲህ እንትን ትለዋለህ፣ እስቲ check ታደርገዋለህ። ብዙ ነገሮች አሉ ከዛ የተውጣጡ ከሉቃስ ወንጌል ላይ ብዙ ታሪኮች በኋላ ታሪኮች ላይ even ቁርአን ላይ ራሱ በዚህ አለ ከሉቃስ ወንጌል ሀሳቦች
አይ አይ የተንሸዋረረ እንትን ነው የሐዋርያት ስራ የተንሸዋረረ መልእክት ነው። የሚገርምህ ነገርና እኔ እንቶ ማን ነበር የዓይን እማኝ ነው ያልከው?
ተው ብቻ እሺ፣ ምን ያህል
እ? የዓይን ምስክር ያልከው ማን ነበረ?
እ እ
የዓይን ምስክር ነው ያልከው ሰው ነበረ።
ለምሳሌ በስምምነት ሉቃስ የማን ተማሪ ነው ይባላል? የጴጥሮስና ብቻ ታሪክ ይሄኛውን በእርግጥ እንትን መሆን እንደ evidence ላቀርብ አልችልም፣ ግን ሁለት ይምታታሉ። ግን የጳውሎስ ተማሪ ነው ይላሉ አንዳንዶቹ፣ አንዳንዶቹ ደግሞ የጴጥሮስም ተማሪ ነው ይላሉ ሉቃስ ማለት ነው። እኔ ግን ሉቃስን ሳነበው በአይን ያዩት ማለት በእግር በእግር ተከትሎ የመጡ ሰዎች ስለሆኑ ማን ነበረ ጴጥሮስ ደግሞ ብቻ ከጴጥሮስ ሊሆን ይችላል፣ ብቻ ግን ከዋኖች ሐዋርያት እንደሰማ የሚያሳይ ነገር አለ። ገብቶሃል?
እኮ እንደዛ እዛ ጋር ምንድን ነው ያለው? በአይን ያዩትና የቃሉ አገልጋዮች የሆኑ እንዳስተላለፉልን ያለ እንዳስተላለፉልን አለ።
አስበው ከድንግልና ጀምሮ ከማርያም ጀምሮ ከዘካርያስ ጀምሮ እስከ end ድረስ ነው ያወራው።
ማስተላለፍ እንዴት ነው? ምንድን ነው ማስተላለፍ
እኮ ወይ ሰምቶ ነው orally ሰምቶ ነው የሚሆነው። አንድም
የሚሆነው? በግምት ነው።
እ እ እ
በግምት
በግምት ማለት አልገባኝም።
የሚሆነው እያልክ ነው።
በግልጽ እንትን አላለም፣ አልተጻፈም እሱ ነገር።
አዎ፣ አልተገለጸም። አይ የጻፈውን ግን መልካም ሆኖ ስለታየው ነው። የሚገርምህ ነገር በቃ አሰበና ቁጭ ብሎ አሰበና
እኮ ፈጣሪ እኮ ባይዘ ጥሩ መሻትን በውስጣችን ያስቀምጣል። ታውቃለህ አይደለ ባቢልዬ?
ማንን ነው?
እንትና መልካም ሆኖ የታየው መሻትን ጥሩ መሻትን እኮ ፈጣሪ በእኛ ውስጥ እንደሚያስቀምጥ ይናገራል።
እኔ እየፈለግኩ ያለሁት እነዚህ ሰዎች ትክክለኛ ወንጌል ነው ኢየሱስ ክርስቶስ ሲሰብክ የነበረው ወንጌል ነው የጻፍ ነው ብለው የጻፉ ሰዎች ትክክል መሆኑ እኔ ማስረጃ እየፈለግኩ ነው። እኔ አልቀበላቸውም እነሱ።
ይሄ ውስጡ የጻፉት የሰጠኝ አሁን የመጣው ራሱ የሰጠኝን ቃል ሰጥቻችኋለሁ የሚለው ራሱ አንድ ቁጥር ሀሳብ ወስደ ነው እንጂ ሙሉ ምዕራፉን የምታነበው ማለት ነው።
እኮ ለምሳሌ ብዬ እኮ ነው እንዲህ No።
ሙሉ ምዕራፉን የምታነበው ስማኝ፣ ሙሉ ምዕራፉን የምታነበው ማለት ነው። እንደውም ስለ ስቅለቱ የሚያወራ ነው። ሙሉ ምዕራፉን የምታነበው ማለት ነው። ገብቶሃል? ስለ ይሄ ሙሉ ስለ አጠቃላይ ስለ
ለአንተ እኮ ነው የወሰድኩት። እኔ እንዴት እርግጠኛ ሆንክ ለማለት እኮ ነው የወሰድኩት። እኔስ
እኮ ስማ አመንኩ አልኩህ እኮ ስለ አጠቃላይ የኢየሱስን አመለካከት ታገኘዋለህ እዛ ዮሐንስ ወንጌል ምዕራፍ 17ን ካነበብከው ወንጌሉን ታገኘዋለህ።
አመለካከት እኮ አመለካከቱ እሱ መሆኑ ማስረጃ ምንድን ነው እኮ ነው የምልህ ጥያቄ። የኢየሱስ ክርስቶስ አመለካከት እሱም እንደዛ መሆኑ ማስረጃ ምንድን ነው?
እሱማ አምኜ ነው አልኩህ። ከስር ቆይ አንዴ፣ ከስር የቁርአንን ምናምን ስም ካነሳ ምናምን የሚሉኝ እሱኛው ባቤል Perspective ከዛ ስለሆነ ነው። እሺ ለዛ ነው እንደዛ ያልኩት እንጂ ማንሳት ፈልጌ አይደለም። የእሱ
ስለመሰለህ ነው። እኔ መሰለህ እንግዲህ አንድ
አይ አንተ የምር አጠያየቅህ ማለት ነው ከነሱ አይነት ስለመሰለኝ እንደዛ ስለሆነ ነው በእነሱ መልክ እየመለስክ ያሉት እንጂ እኔ ስለዛ ነገር ለማንሳት ፈልጌ አይደለም።
ለምን ምን አገናኘው?
እንትና ይኸው
ምን አገናኘው?
እውነት ቁጭ እነሱ የጠየቁትን ጠይቅ እኔ ጠይቀኝ ታውቃለህ። እና እኔ እንዴት ላስብ ይሄ እንትን መሆን አልፈልግም። ለዛ ነው ከስር ያሉት አሁን እንትን ሲሉ ከስር ያሉት የግድ ሙስሊም እስልምናን ካነሳክ ማስተማር አትችልም እንዴ ምናምን ሲሉኝ ነው።
እኮ ምን አገናኘው? ምን ብለው ነው የሚጠይቁት እነሱ?
እና አንተ የአንተ እንትን እይታክ ነው እንደዛ እንዳስብ ያደረገኝ ነው።
አዎ እንዴ እይታዬ እንዴት እንደዛ መሰለህ እኮ ነው አንተ ራሱ።
አንደኛ ወንጌል ብለው ወንጌል ማለት ይሄ ወንጌል ለኢየሱስ የሰጠው ወንጌል የትኛው ነው ምናምን ብለው የሚጠይቁ ሰዎች ሲጀመር አንተ ማን ነህ? በመጀመሪያ አንተ ማነህ ስልክ ምንትልክ ምንድን ነበር ground ክ? ሰው እኮ
አይ፣ ቀጥል ቀጥል፣ ስለጀመርከው ሀሳብ ቀጥል። የኔ ተውና ቀጥል። ግድ የለህም።
አዎ እሱን እኮ ነው የምልህ። ለዛ እኮ ነው የሆነ ground ከሌለ እንደዚያ ጥቅል ጠይቀኝ አትችልም በነገራችን ላይ ምክንያቱም ወይ የቶራ አማኝ አለብህ ወይ የቶራ አማኝ መሆን አለብህ ወይ የቶራ አማኝ መሆን አለብህ እ?
አዎ ቀጥል። እንዴ ለምን ለምን እኔ እየጠየቅኩ እኮ ነው። ለምንድን ነው እንደዛ ያልከኝ?
አይሁድ መሆን አለብህ ወይ እ? ለምን የትኛው
ለምንድን ነው እንደዛ ያልከኝ?
አሁን ያልኩት ነው።
እኔ እንደ ጥያቄ የሙስሊም ይመስላል ያልከኝ።
ለኢየሱስ የሰጠ አንደኛ ጥቅሱ ራሱ ያመጣህ ጥቅስ ራሱ ዮሐንስ ወንጌል 17
ቃሉ ነው እንደዛ የሚለው። ስለ ወንጌል እኮ ነው እያወራን ያለ ነው።
አይደለም አጠቃቀስ እንዴት አንድ ሰው ጥያቄዎቹ እንደዚህ በዚህ ልክ ይመስላል?
ቃሉ እኮ ነው እንደዛ የሚለው። ቃል ብሎ የሚያወራው እኮ ኢየሱስ ክርስቶስ እኮ ስለ ቃሉ እኮ ብዙ ነገር ይናገራል እኮ አይደለ?
እ?
ተናገረ ቃል ስለ ቃል የሚለውን እኮ ብዙ ጊዜ እኮ ነው የተናገረው አይደለ?
ምን ያልከኝ? አ
የምትሰሙት ቃል ይሄ ቃል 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 የሰጠኸኝን ቃል ብዙ ቃል አለ አይደል?
አ
እና እንደዛ ብዬ ማለቴ ለምንድን ነው ሙስሊም የመሰለ?
እሺ ተው በቃ እኔ ይቅርታ እሺ ምን ልበል? እኔ እኮ ማለት እንትን አልበል እኔ ባይዘ አንተ ትመቸኛለህ እና አንተ አትበል፣ አንከራከር በቃ ይቅርብን። ይሄ በዚህ ጉዳይ አናውራ። ሀሳቤ ግን እኔ እያልክ ያለው ታውቃለህ፣ ግን እያልክ ያለው ታውቃለህ፣ ወንጌል የሚለውን የሰጠኝን ጋር ሰጥቻቸዋለሁ የሚለውን ራሱ ቁንጽል አንድ ቃል አውጥ ራሱ መናገር ነው የምልህ። ሙሉ ምዕራፉን ብዙ ሰው የሚያይ ታያለህ፣ አይተህ ነው መናገር የነበረው።
ምናልባት ጥያቄን አልገባህም መሰለኝ።
እኔ ገብቶኛል፣ ጥያቄ ገብቶኛል፣ ጥያቄ ገብቶኛል፣ ጥያቄ ገብቶኛል።
እንግዲህ አዎ
Out of እንትን Bible ማመጣልህ evidence የለም ከእነዚህ አራቱ gospel ነው የምልህ። ደግሞ ኢየሱስ ደግሞ ለራሱ እንደዚህ የተሰጠው ኢንጂል ነበረ። ያ ኢንጂል ደግሞ ይሄ ወንጌል ደግሞ እንትን አለ ብቻ ያ ወንጌል ተሰጥቶት ነበረ ያልከኝ ነገር ደግሞ እሱ ራሱ ሌላ እንትኑ ራሱ ጥያቄው ራሱ ችግር አለበት ብዬ አስባለሁ። ጥያቄው ራሱ
ምንም ችግር የለበትም ያለው እኮ ነው። ወንጌል ሲያስተምር ነበረ። ምን እያለ ሲያስተምር ነበረ? አወራን እኮ አወራን እኮ አወራን እኮ ሲያስተምር ነበረ።
እ እ እ ምን ትምህርቱን ነገርኩህ፣ ትምህርቱን ነገርኩህ ውስጥ
ኢየሱስ ክርስቶስ ወንጌልን ሲሰብክ ነበረ ይላል። ወንጌልን ሲሰብክ ነበረ ይላል አይደል? ቆይ ወንጌልን ሲሰብክ ነበረ አይደለም?
አራቱ ወንጌል ነገርኩህ። እሺ እንደዚህ ኢየሱስ እንደዚህ አይደለም። እሺ ሰማይ ቀርባለችና ይሳዱ ምናምን
እነሱን አይደለም እኮ ማስረጃ ክርስቶስ ሲያስተምረው የነበረው ወንጌል እነዚህ አራቱ ወንጌላት እንደሆኑ ማስረጃ ምንድነው ስል ማስረጃ የለህም። አይ ወንጌል የሚባለው እንደተሰጠው ማስረጃ ምንድን ነው አልከኝ። እንደዛማ ከሆነ ኢየሱስ ክርስቶስ ወንጌል ሲያስተምር ነበረ ይላል መጽሐፍ ቅዱስ። ምን እያለ ያስተምር ነበረ? የሚወደኝ ቃሌን ይጠብቃል፣ የምትሰሙት ቃል የአብ ነው ምናምን እያለ ሲያስተምር ነበረ። የሰጠኸኝ ቃል ከአብ ጋር ደግሞ ሲያወራ የሰጠኸኝን ቃል ሰጥቻቸዋለሁ ብሎ ሲያወራ ነበረ አይደል? እኮ ይሄ ቃል እነሱ የጻፉትን ቃል በትክክል ክርስቶስ ያለው ለመሆኑ ማስረጃ ምንድን ነው ነው ጥያቄ። ማስረጃ የለኝም አልክ። የለም እኮ ራሱ እኮ ማስረጃ የለም፣ በእምነት ነው አልክ።
እሱማ የእሱ ተከታዮች ነን ያሉ ሰዎች ነው።
በእምነት ከሆነማ በቃ ምን
ለምሳሌ አልኩክ፣ ለምሳሌ ያልኩ መሰለክ ሉቃስ አልኩክ ማለት ስሙን በእርግጥ እንደውም ስሙን ይቅርታ ግን ስሙን ምንም ልናገር ስለማልፈልግ ማለት ነው። መጽሐፉ ላይ just ምዕራፉ ላይ እንጂ ውስጡ ያለው እንትን ስለሌለ ማለት ነው። መጽሐፍ ውስጥ ያለ የሆነ አንድ ሰው ግን አለ። ከሱ ተከትዬ ደግሞ ከዋና አገልጋዮች ከሰማሁት ነው ምን ያልኩት የተቀበልኩት አለ። ዮሐንስ ወንጌል ላይ ደግሞ ካየኸው ደግሞ ከዮሐንስ መልእክት ጋር ካያያዝከው አብሮ ካለ ከአንድ ሰው ከአንድ ሰው ቆይ ስማኝ፣
እንዳስተላልፍልን ነው የሚለው እኮ የተቀበልኩት አለ። እንዳስተላልፍልን አለ።
ቆይ አንድ ልንገርህ አንዴ። እሺ እሱን እኮ ተቀበልኩ። ዮሐንስ ወንጌልን ደግሞ ካየኸው ከዮሐንስ መልእክት ጋር check ካረከው ነው የምልህ በአይን ያየ ሰው አብሮ ከበላ የጠጣ እሱ እንደጻፈ ደግሞ ቁልጭ ያለ ሀሳብ አለ። ስለዚህ በጣም the most አይን ያየ በአይን ያየ ሰው የጻፈው ነው ማለት ነው። ዮሐንስ ወንጌልን ካየው ዮሐንስ እንኳን ባለው የወደው የነበረው ደቀ መዝሙር ባጭሩ መጽሐፍ ቅዱስ ላይ የወደው የነበረው ደቀ መዝሙር ነው የሚለው ዮሐንስ ወንጌል ማለት ነው። የወደው የነበረው ደቀ መዝሙር ነው የጻፈው ይህንን መጽሐፍ ማለት ነው። እና እሱ ነው።
እንጠይቀኛም ባቢ እንዴት ናቸው?
ጠይቀው፣ አብሮ አደገህ ጠይቅ።
ደህና ናችሁ? መጀመሪያ ሰላም ብያለሁ። አዲ
እስኪ አሁን ልወጣ ነው።
እንዴት ነህ?
በእርግጥ እንትን ከምል አሁን እንትን ልለው አይ ቆይ እስኪ
እ? አይ ዮሐንስ መልእክት ላይ አንድ ጥያቄ ብቻ።
አሁን ልወጣ ስለሆነ
ዮሐንስ መልእክት ላይ እግዚአብሔር ብርሃን ነው ጨለማም በእርሱ ዘንድ የለም ካለ በኋላ ከእሱ የተቀበልነው ቃል ይሄ ነው አለ። ከእሱ የሰማናት ቃል ግን እነሱ አልጻፉትም ወንጌል ላይ ከእርሱ የሰሙትን ምን ትላለህ? እና አንድ ጥያቄ ጨምርልሃለሁ። እና ሁለተኛው ጥያቄ ወንጌላት እንደው ታምናችኋለህ ወይ ወንጌል?
ኧረ ቆይ አንድ ጥያቄ ቆይ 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 ሪያን ሪያን ቆይ ሪያን፣ አንድ ጥያቄ ነው ያልከውና አሁን ያልከው ቃል ኢየሱስ direct quotation ነው ወይስ ኢየሱስ እኔ የዓለም ብርሃን ነኝ ምናምን ብሎ አላስተማረም እንዴ?
እሺ።
እኮ በጣም እኮ ቀላል ጥያቄ እኮ ነው።
አይ ከእርሱ የሰማናት ቃል እግዚአብሔር ብርሃን ነው አለ። መጀመሪያ እግዚአብሔር ብርሃን ነው ጨለማም በእርሱ ዘንድ የምትል ይህች ናት አለና
እኮ አለ እኮ እኔ የዓለም ብርሃን ነኝ፣ እኔ የዓለም ብርሃን ነኝ። ገብቶሃል?
አይ እኔ የዓለም ብርሃን ነኝ ሳይሆን እግዚአብሔር እኮ ነው ያለው።
ደግሞ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም እየመጣ ነበረ።
ስለ እርሱ እኮ አይደለም።
ቆይ ቆይ ስማኝ፣ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም እየመጣ ነበረ፣ በዓለም ነበረ።
አይደል ነው። ቆይ ስለ ራሱ ሳይሆን ስለ እግዚአብሔር እኮ ነው። ስለ እግዚአብሔር እኮ ነው ያስተማረው።
ጥቅል ሀሳብ ነው ያለው እኮ ነው የምልህ። ጥቅል ሀሳብ የገባውን ነገር የዮሐንስ መልእክት ጸሐፊ እግዚአብሔር ብርሃን ነው ጨለማ በእርሱ ዘንድ ከቶ የለም የምትል ከእሱ የሰማናት ነው ብሎ በመደነቅ ውስጥ እኮ ጥቅል ሀሳብ እኮ የተናገረው እኮ መረዳቱን እኮ ነው ቁጭ ያደረገው።
አሁን አንተ እያወራ ያለው ስለ ራሱ ያወራውን ነው። እኔ የዓለም ብርሃን ነኝ ማለት ስለ ራሱ ነው። እግዚአብሔር ብርሃን ነው ማለት ስለ እግዚአብሔር ነው አይደል እንዴ?
ነው ኢየሱስን እሱ እኮ ከላይ ከምዕራፍ 1 ጀምሮ ታነበው እኮ እንደሚል ታውቃለህ።
አይለያይም?
እግዚአብሔር ብርሃን ነው ጨለማ በእርሱ ዘንድ ከቶ የለም ብሎ እንዲያስብ ያደረገው ታውቃለህ። ስለ ሕይወት ቃል አለ ከመጀመሪያ የነበረውና የሰማነውን አለ። ከኢየሱስ አንጻር እኮ ነው እግዚአብሔር ብርሃን ነው ያለው። እሱ
No አይደለም። ይሄ ላይ ሲጀመር direct quotation ነው ዮሐንስ ያስቀመጠው ራሱ።
እንደዛ አይባልም
ከእርሱም የሰማናት ቃል ይቺ ናት ነው። ከእርሱ የሰማናት ቃል ይቺ ናት። ግልጽ እኮ ነው። ምንም እኮ አያከራክርም።
እኮ ምን እያልኩ ነው?
አይደል?
አልተረዳኸኝም። ኢየሱስ ምን አስተማረ? የሰማይ አባታችሁ ምን እንደሆነ የሰማይ አባታችሁ ምንድን ነበር?
ኢየሱስ እኔ የዓለም ብርሃን ነኝ ብለህ እኔ የዓለም ብርሃን ነኝ ብለህ እግዚአብሔርን ይወክላል አይደል?
ቆይ ስማኝ፣ የሰማይ አባታችሁ በኢየሱስ ከሆነ ኢየሱስ ቀጥታ ማንነቱ ወይ ደግሞ ባህሪውን የገለጠው በኢየሱስ ስለሆነ በጣም ትክክል። እንደውም ሲጀመር እግዚአብሔር የት እናውቀዋለን? ኢየሱስ ባይነግረን ኖሮ ወይ ደግሞ መጽሐፉ ላይ ለሐዋርያቶቹ ባይነግራቸው ማን ያውቀዋል? ሲጀመር
እኮ እሱን እኮ ነው አሁን ማን ያውቃል አያውቅም፣ እሱን ሌላ ነገር ላይ እናወራለን። ግን እያወራን ያለ ነው
አይደለማ ስለሚያያዝ ነው። አንተ እንትን አትበለኝ። አንደኛ ስማ አንተ
እንዴት ነው የሚያያዘው? ስለ እግዚአብሔር ያወራውና ስለ ራሱ ያወራው እንዴት ነው የሚገናኘው? አንድ አይነት እንዴት ሊሆን ይችላል?
ለዛ እኮ ነው እኔን ያየ አብን አየ አለም ኢየሱስ የሚለው እኔን ያየ አብን አየ።
በምን ሁኔታ?
ይሄ ታዲያ ይሄ እኮ ታዲያ በጣም ነው የሚገናኘው እንጂ
እሱ አይገናኝም። እሱ እኮ ሲጀመር ስለ ስራ ነው። እኔን ያየ አብን አየ። ኢየሱስ የሚያደርገው ነገር ከአብ የተነሳ እንደሆነ ነው የሚያሳየው። አሁን እግዚአብሔር ብርሃን ነው ማለት ስለ እግዚአብሔር ቅድስና
እኮ ታዲያ ልክ ነው። እግዚአብሔር ብርሃንነቱን በምን አወቀ? አንዴ ስማኝ ቆይ
እሺ ቆይ፣ እግዚአብሔር ብርሃን ነው ማለት ማለት ነው። እግዚአብሔር ብርሃን ነው ማለት ማለት ነው።
እ ጥሩ ነው፣ መልካም ነው፣ አጠቃላይ ለሰው ሀሳቢ ነው ማለት ነው።
እግዚአብሔር በእርሱ ዘንድ ኃጢአት የለም እንደማለት ነው አይደል?
እንትን ይሄ
ጨለማ የለም ሲል አሃ እሺ። ኢየሱስ እኔ የዓለም ብርሃን ነኝ ሲል ምን ማለቱ ነው?
እ
እኔ የዓለም ብርሃን ነኝ ሲል ምን ማለቱ ነው ኢየሱስ?
ብቻ መድኃኒት ሰጪ ነኝ አጠቃላይ እንዳልከው ይሄ አሁን ያልከውን ሁሉ apply መሆን ይችላል።
ታዲያ አሁን ሁለቱን የፈታነውን ትርጉም እንዴት ነው አንድ አይነት የሚሆነው? በምን ሁኔታ?
ግድ የለም ተው እስኪ ሪያን ቅርብን ተው አናውራ። እኔ ይከብደኛል። ማለት ተሸንፌያለሁ። እሺ ይሁንልና ተሸንፌያለሁና ይቅርብን። ሀሳቡ እንትን ነው፣ ግልጽ ነው በጣም።
ከልብህ ነው እንደዛ ያልከው?
በጣም ከልቤ ነው ሀሳቡን። ይሄ ሀሳቡን በጣም ይሄ ነገር ተምሮ ያደገ ልጅ ነው። በጣም ብዙ ይሄ ነገር ጥያቄ ሊሆንበት አይገባም ነበር እና ይቅርብን፣ ይቅርብን።
አይ ይቅርብኝ ይቅርብኝ በማለት ነው ተሸንፈሃል።
ከይቅርታ እኔ ነው ለሱ መሸነፍ እንትኑ ደስ ካለው እንትን መሸነፍነቴን እንትን ካለው እኔ እሱ እንትን ካለው
አይደለም ደስ ስለሚለው ሳይሆን አይደለም ስለተሸነፍክ ነው ተሸነፍክ ያልከው ወይስ ለማቋረጥ ፈልገህ?
እኔማ ተሸነፍ እኔ ለማቋረጥ ፈልጌ ነው። መሸነፍ ምናምን ይቅርብን ተው፣ እንትኑ ትንሽ ይከብዳል። ለዛ ነው። ማለት ኢየሱስ ያለ ቦታ እሱ ብታነበው ነው የምልህ።
አይ እኔ ለምን መሰለህ
እኔ አሁን አንተ ብትጠይቀኝ ማለት ነው አንተ ብትጠይቀኝ ችግር የለብኝም። ሰምተኛል ባቢሌ? አንተ ብትጠይቀኝ ችግር የለብኝም። እሱ ግን በጣም ያውቀዋል፣ በጣም ነው የሚያውቀው። እንደውም ምን እያወራ እንደደረሰ ያውቀዋል። በነገራችን ላይ ለዛ ብዬ ነው። እሺ።
እኔ አላውቀውም።
እ እ
አላውቀውም እኔ።
አንተ አታውቀውም። የራስህ ባነበብከው የራስህ የሆነ መረዳት ታገኝ ትችላለህ። ግን እኔ ውስጥ ያለውን ግን ልታውቅ ትችላለህ። አታውቅም፣ ታውቃለህ ብዬ አላስብም። እኔ ውስጥ ያለው ታውቃለህ።
አንተ ውስጥ ያለው ነው ያውቀዋል የምትለው?
እኔ አሁን ላስረዳ የፈለግኩትን ነገር ያውቀዋል ብዬ አስባለሁ። ደግሞ ያውቀዋል፣ ግልጽ ነው።
አይ እኔ ተሸንፍ ያለው ስትል ለማቋረጥ ፈልገህ ሳይሆን በቃ ስለተሸነፍክ መስሎኝ እንዲህ ተሸንፍ ያለው የሚል ሰው አለ እንዴ ምናምን ብዬ ደንግጬ ነበር። እኔ ትልቅነት ስላየው ማለት ነው። እዚህ ጋር ትልቅ ሰው አለ ማለት ነው ብዬ።
እኔ እላለሁ ተሸንፍ ያለው የምልበት በጣም ብዙ እንትኖች አሉ። በጣም ተሸንፍ ያለው በጣም በጣም ተሸንፍ ያለው ብዬ የማስብበት ነገሮች አሉ። ይሄኛው ግን ነው የምልህ አንዳንዴ በጣም እንትን ከሚል የሚያውቅ ሰውን እንትን ይከብደኛል ብዬ ነው። ገብቶሃል? እንደዛ ብዬ ነው እንጂ እኔ በጣም ብዙ ጊዜ ተሸንፍ ያለው ብዬ አውቃለሁም እንትን ማለት እፈልጋለሁ። እኔ የምልህ ግን እ?
አይ ትልቅነት ነው።
እ?
ትልቅነት ነው።
አዎ፣ እንዴ ልክ ነው። ሲጀመር አእምሯችን እኮ አዳጊ ነው፣ ሰሚ ነው፣ ተማሪ ነው። ብዙ ነገሮችን መማር ያስፈልጋል፣ ማወቅ ያስፈልጋል። ዓለም ሰፊ ስለሆነች
ውስጣችን አይንበረከክማ። ስማ ልክ ነህ። ውስጣችን አይቀበልማ።
እኔ ሰሚ ባልሆን እኮ ባይዜ አሁን ያለኝን የመርዳት እኮ አላገኘውም ነበር። በጣም እኮ ከባድ እኮ ነው። ከኦርቶዶክስ ወጣ በዛ ላይ ይሄ
አዎ ኦርቶዶክስ ነበርክ?
ክርስቲያን denomination ምናምን ብሎ የሚያስቡ ሰዎች አዛ አድርገውኝ በ Trinity በ Only Jesus በምናምን ሀሳቦች በቃ የምልህ እኔ ያው በእንትን በልማድ እንትን በልጅነቴ ያው እንደዛ ኦርቶዶክስ ነበርኩ።
አይ ጥሩ ነው፣ መልካም ነው፣ ጥሩ ነው። ወን እየመጣህ እንትን አድርግ።
እ? አዎ ግን አዎ፣ እኔ በጣም ላወራ የምፈልገው ስለ ኃጢአት ነው።
ሰላም አለይኩም።
እሺ ስለ ኃጢአት አሁን በጣም የምጠይቀው ጥያቄ ይሄ ነው። እሺ ስለ ኃጢአት ብዙ ጊዜ ኢየሱስ ኃጢአተኛ ነው።
ስለ ትርክቱ ታወራኛለህ፣ ትሰብከኛለህ።
ግድ የለም እንዲህ አትበል፣ ግድ የለም ባቢ ጥሩ አእምሮ እንዳለ ይሰማኛል።
አይ እላለሁ እኔ። አይ no no no፣ እኔ በድፍረት ነው የምለው። One time።
ግድ የለም ቀስ ብለህ ችግር የለውም። ብዙ ጊዜ እንዳልከው majority ይሄ የ Trinity አማኙ በጣም majority ውን ይይዛል እና ይሄ Bible ላይ ያለውን የትምህርቱን እንትን ማለት ነው በጣም እንትን ብሎታል፣ አጠማዞታል እንጂ ኢየሱስ እንዴት እንደዚህ እንዴት ሞተልን? በቃ በጣም ኢየሱስን ማለት ነው በጣም ተወዶ ነበር። በነገራችን ላይ በጣም ሲበዛ ነው የምልህ። Bible ላይ እኮ ኢየሱስ ማለት ነው የገዛ ወንድሞቹ አያምኑበትም ነበርና ይላል። Even አበደ እስኪባል ድረስ፣ በነገራችን ላይ አበደ እስኪባል ድረስ አእምሮውን ሙሉ ነገሩን invest ያደረገ ሰው ነው። በነገራችን ላይ ይሄ ታላቅ
ተው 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 ግን አትመልሰኝ ወደኋላ።
ይሄ በጣም ታላቅ ሰው ነው። እኔ እኮ ሰው ያልኩህ መለኮት አንተ የምታስበው ከመለኮት angle ነው። እኔ ኢየሱስ ኢየሱስ ማለት ቆይ ስማኝ፣ ኢየሱስ ማለት ነው።
እኔማ ክርስቶስን ነው።
ስማኝ ቆይ ስማኝ፣ አንዴ አንዴ ነገር ልንገርህ፣ አንዴ ብቻ ቆይ።
ከአንተ ጋር አይደለማ፣ አይደለም አንተ ጋር ሳወራ። እሺ እሺ፣ ኧረ ምግብ ልብላ።
በመጽሐፍ ጥቅልል አለ ስለ እኔ እንደተጻፈ አባት ሆይ ፈቃድ ላደርግ መጥቻለሁ አለ። ኢየሱስ በመጽሐፍ ጥቅልል ካነበበውና ካየው ነገር አንብቦ አጥንቶ ፈቃድ ላደርግ መጥቻለሁ ያለ እጅግ በጣም ድንቅ ሰው ነውና ብታዩትና በጣም እንጃ deep ነፃ ሆነ ብታየው እኔ እንጃ ዓለም ላይ ያለውን አጠቃላይ ትምህርት ትንቀዋለህ ብዬ አስባለሁና እስቲ ብቻ ይሄ ነው የምልህ ባጭሩ።
One time እንዴት ነህ?
እሺ።
ደህና ነህ?
ባቢ ጨረስክ? ከዛ
ጨርሷል፣ እየበላ ስለሆነ ነው።
ምን አልከኝ?
አሁን ያልኩህ እንትን በለውና ይኸውና ሀሳቦቹን እንትን በላቸው ነው። ያው ጥላቻ እንዴት እንዳደረብህ ስለሚገባኝ ነው። ብዙ ጊዜ ኦርቶዶክስ ያደገ ሰው ነው ወይ ደግሞ ብቻ የሆነ ትክክለኛውን የ Bible ን ሀሳብ ያላገኘ ሰው በጣም በጥላቻ ያድጋል። ይሄ ምክንያቱም የሚያስተምሩት ትምህርት ኧረ ከሃይማኖቱ ጥላቻ አለብህ።
እኔ ጥላቻ የለብኝ። No ጥላቻ የለብኝ።
ይቅርታ አድርግልኝና ከሰው እንጂ
No ከአማኙ ጋር ነው ጥላቻ ያለብኝ።
እኮ አማኝ እኮ የትምህርት ውጤት እኮ ነው። በስብዕናቸው አለ የምጠላቸው፣ በሚያስቡት በአስተሳሰባቸው አለ የምጠላቸው።
አይገናኙማ ችግሩ እንዲህ ምን ሆነህ ነው?
ይገናኛል እንጂ እነሱ ጨዋ ሰው ቢሆኑ ቆይ ስማኝ፣ ጨዋ ሰው ቢሆኑ ነው የምልህ።
አይ no no በፍጹም አይገናኙም።
ጨዋ ሰው ቢሆኑ ይገናኛል፣ ይገናኛሉ።
አይገናኙም። ከመጽሐፉ ጋር አይገናኙም። ሃይማኖት ከሚለው መሰረት አሁን ይሄ ኦርቶዶክሳውያን አሉ ለምሳሌ ገብቷል። ኦርቶዶክስ ቤተክርስቲያንና እነዚህ አማኝ አይገናኙም።
እ? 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 ኦርቶዶክስ ምን?
አይገናኙም።
ኧረ ይገናኛሉ። ሰው የአስተሳሰብ ውጤት ነው። በነገራችን ላይ ሰው ማለት just እንደ ማሽን በለው በቃ የ information feed ያደርጋል። ከዛ በኋላ ያ feed ባረከው ነው ማንነቱን የምትገልጸው። እና እኔ እንግዲህ እንደዛ ማሰብ አይከብድም።
እስኪ ኦልቤን አንድ ሰዓት ስላደረገ ይተንፍስና ቅድስት ዛህራ ማሄር ያወራሉ። አዎ።
በቃ እኔ እንትን ልበልና
ከዛ ደግሞ አዲስን ሰላም ብለን እኔ ብዙም አልቆይም እንወጣለን።
እሺ።
እኔ አንድ ጥያቄ ብቻ ላንሳለት እና አሁን ባነሳው ላይ ከዛ በኋላ ይቀጥላሉ። አንድ ሀሳብ ብቻ። One time አለ።
እሺ አለው። ጥያቄን ከቻልኩት መልሳለሁ።
እንደ መጽሐፍ ቅዱስ ማቴዎስ ወንጌል ላይ ንጉሱ mute ን አንሳው፣ ችግር የለም። ንጉሱ ማንን ልልቀቅላችሁ ብሎ ጠይቋል አይደለ? ሁለት ወንጀለኞች ከታሰሩ በኋላ One time አለ።
አለው። እሺ።
አሁን የሞተው እዛኔ ነፃ የወጣው ኢየሱስ የአብ ልጅ ነው ወይስ ኢየሱስ መሲህ የተባለው ነው?
እንግዲህ የስም ተመሳሳይነት እንግዲህ ያጋጥማልና በበርባንን መሰለኝ እንትን Son of God እንግዲህ ስም አንዳንዴ Son of God እና Son of ቆይ ማን ነበር ያልከው? አንደኛው እንትኑ ይለያያል። በርባን የሚለው maybe የስም እንትን ይመስለኛል ስሙ
ባራባስ የሚለው
ልክ እንዲህ እንደማለት ነው። ልክ በርናባስ ማለት ልክ የመጽናናት ልጅ ነው። ብቻ የፈለገ የሆነ ስም አለ። ይሄ አጋጣሚዎች ናቸው ባጭሩ እንደሚባለው። ይሄ
Clear ላድርግልህ፣ ባራባስ የሚባለው ኦሪገን እነ ጄሮም ታላላቅ የቤተክርስቲያን አባቶች quote ያደረጉት ሰው ነው እና ስሙ ኢየሱስ የአብ ልጅ ነው።
ታላላቅ አትበላቸው። እሺ ይቅርታ አድርግልኝና ለኔ ቢማሩ እና እንትን ቢያስተካክሉ ተው እስኪ።
ኦሪገን ኦሪገን
ችግር አለባቸው።
ኦሪገን ታላቅ አባት አይደለም?
የራሳቸው የሆነ እድገት አላቸው። በዛ ሊደነቁ ይችላሉ። ግን እውነተኛውን የ Bible ትምህርት ግን አላቸው ብዬ ስለማላስብ
ኧረ እንዳትወገዝ እንዳትወገዝ።
ተዋቸው።
ቆይ ቆይ፣ one time አንተ እንዳትወገዝ። ኦሪገን
ምንድነው እምነቱ? ኦሪገን እኔ አሁን by the way እሱን አሁን አላውቀውም። By the way ማነው ምንድነው እምነቱ ንገረኝ፣ ሃይማኖቱን ንገረኝ፣ ምንድነው አስተሳሰቡን ንገረኝ እስኪ አንዴ ብቻ ትንሽ ደቂቃ ስጥና ኢየሱስ ማመኑን የሚያስበው ፈጣሪን ስንት ብሎ ነው የሚያስበው? እቺን ብቻ ንገረኝ።
Okay፣ አይ ኦሪገን የቤተክርስቲያን ታላቅ የቤተክርስቲያን አባት ነው። ሲቀጥል ያው እንደምታውቃቸው first century፣ second century እና third century ላይ የነበረው የቤተክርስቲያን አባቶች ስላሴ የሚባል አስተምሮ አያውቁም። በመሰረቱ Unitarian ናቸው።
እሱ ምንድነው አስተሳሰቡ? እሱ አስተሳሰቡ ማለት አንደኛ Trinity አይቀበልም አይደለም?
አይቀበልም። አሁን
Okay፣ ምንድነው ታዲያ አስተሳሰቡ? የሆነ እንትን ነገር ነው። ለምሳሌ ኢየሱስ እንዴት ብሎ ነው የሚያስበው? ትንሽ ይሄ ነገር እኔ በደንብ አላውቃቸውም። በዚህ ስለ እነዚህ ሰዎች ብዙ አላጠናውምም። ይደብረኛል። በቃ እኔ አላውቅም። ብዙ ጊዜ ከነሱ ብዙ ነገር ጠብቅ ነበር ግን
ይሰፋል ይሰፋል። ግን ምንድነው Okay፣ ምንድነው ይሰፋል። ኦሪገን የሚያምነው ሀሳብ ምንድነው? ኢየሱስ ክርስቶስ ከአብ የተገኘ source ያለው ግኝት ያለው አካል ነው ብሎ ነው የሚያምነው እንጂ አሁን ያለውን modern Trinity አያምንም ባጭሩ ማለት ነው። So ሀሳቡ ምን እንደሆነ ልንገርህ።
እንትን ነው monarchy ምናምን የሚባል ነገር ነው።
ኢየሱስ የአብ Monarchy of Father ን የሚቀበል ማለት ነው። ጎበዝ ልጅ። So አሁን
በቃ አይተሃል። ይሄን እኮ ነው የምልህ እኮ። ልክ ትልቅ ጀሪካን አለ፣ ትልቅ ጀሪካን አለ። ከትልቅ ጀሪካን ውስጥ ደግሞ በትንሽዬ በርሜል ወይ ደግሞ በትንሽዬ እንትን ሃይላንድ የተቀዳ ማንነት ያለው ነው እያለ ነው። በቃ እንደዛ እኮ ነው ባጭሩ monarchy of the Father ማለት ባጭሩ ማለት ነው።
ችግር የለም።
እና ተው እንደ እንትን አታምጣልኝ፣ ባይዘ ይቅርታ አልፈልገውም።
አሁን point ኡ ምን መሰለህ? Okay፣ አይ okay፣ አንተ እሺ፣ okay፣ እሺ፣ አንተ አትቀበለውም።
ባታው ደስ ይለኛል።
ቤተክርስቲያንህ ግን ያው saint ብላ ነው የምትቀበለው። ስለዚህ ምንም ማድረግ አንችልም።
ቤተክርስቲያንም አትበል፣ ቤተክርስቲያንም አትበል። በእናትህ እንዲህ ብላ የምታስተምር የትኛዋ ቤተክርስቲያን ነው መጀመሪያ? የትኛዋ?
እንዴ ኦርቶዶክስ ኦሪገን
Unitarian ነው እሱ። Unitarian ነው።
Okay፣ እንደዛ ከሆነ so as a point As a point ንጉሱ release ያደረገው ኢየሱስ የአብ ልጅ ነው Jesus ባራባስ Son of God የተባለው ነው ወይስ ኢየሱስ Messiah የተባለው ነው?
Unitarian፣ እ? Okay፣ ቦታው ጋር በርናባስ ነው Son of God የተባለው። በ Son of God ልክ በርናባስ ነው Son of God የተባለው መሰለኝ እና እሱን ነው የሚሆነው ይፈታላቸው ያልተሰቀለው ማለት ነው።
Okay፣ ስለዚህ ከሁለቱም ነፃ ተብሎ የተለቀቀው ኢየሱስ የአብ ልጅ ነው አይደለ?
በርናባስ በሚለው እንትን ስሙ አልኩ ስም አጋጣሚ ትንሽ አጋጣሚውን መምጣቱ ገርሞኛል በነገራችን ላይ እና እንዲህ አይነት ነገር
No፣ አይ ባራባስ ማለት ተርጓሚዎች ናቸው እንጂ ባራባስ ማለት ባር ማለት son of ነው። አባ ማለት ደግሞ አባት ነው። So son of አባት የአባት ልጅ ነው፣ የአብ ልጅ ነው።
እኮ እሺ ይሁን ችግር የለም። በ Hebrew ምንድን ነው በዛ ጋር በ Hebrew ምንድን ነው የሚለው? ያህዌ son ብሎ ነው ያስቀመጠው ወይ ደግሞ እንዴት ብሎ ያስቀመጠው? አንዳንዴ ባይዜ ተርጓሚዎቹንም አትፍረድባቸው። በነገራችን ላይ እኔ እንደዛ ብዬ አላስብም። በርናባስ ነው የሚለው ቃል በቃል በ Hebrew፣ በ Hebrew ሳይሆን በግሪኩ ማለት ይቅርታ፣ በግሪኩ።
አዲስ ኪዳን Hebrew አለው እንደ ግሪክ እኮ ነው።
ይቅርታ ይቅርታ፣ በግሪክ ማለት በግሪኩ ምን ብሎ ነው ያስቀመጠው?
ባራባስ።
በቃ ስለዚህ እንትን ባልነው ጥሩ ነው። በ Hebrew ምን ታውቀዋለህ? ስሙ ምን ነበር? በ Hebrew እንግዲህ የሰውየው ኢብራዊ ስለሆነ ሲጀመር በዛ ጊዜም ቅልቅል ናቸው። ግን ያው የሮም እና የምናምን ቅልቅል ስለሆኑ ምንድን ናቸው እንትናቸው ስሙ ማን ብሎ ነበር የሚጠሩት?
ኢየሱስ የአብ ልጅ ብለው ይጠሩታል። ሲፈልጉ ደግሞ ባራባስ ይሉታል።
እስቲ ስጠኝ፣ ማስረጃ ስጠኝ። ችግር የለውም ግን ስጠኝ እስቲ። ያው
ኦሪገን commentary አለልህ፣ ጄሮም commentary አለልህ። አንድ church father አንተ የምትቀበለውን ንገረኝ።
ሀሳባቸውን ከውስጥ ከውስጥ ልቀበል ይችላል። ልክ እንደ እንትን እንዴት ነው ይባላል መረጃ ለመቀበል እንጂ ሙሉ በሙሉ እንደዚህ ይቀበላቸዋለሁ ብዬ እንትን እንደ መረጃ እሺ አመጣች፣ ችግር የለውም እኮ አሁን ኦሪገን እሺ አመጣች። ምንድን ነው point ኡ?
እኮ አሁን እዛ ነፃ የተለቀቀው ባራባስ ነው አይደለ?
የአብ ልጅ የተባለው በርናባስ።
አዎ okay። እሱ ወይስ ያኛው ነው ነፃ መሆኑን በምን እርግጠኛ ትሆናለህ? የተሰቀለ crucify ሆነ ወይ ደግሞ ተሰቀለ ስትል የትኛው ነው የተሰቀለው? ነፃ የሆነው ነው ወይስ ያኛው ነው?
ሙሉ አንብቧ ታዲያ Messiah